ሰዎች ወደ አጥቢያ ቤተ ክርስቲያን፣ በአጥቢያ ቤተ ክርስቲያን ውስጥ ሆነው ደቀ መዝሙር እንዳይሆኑ የምታደርጓቸው፣ የእናንተ tap tap አድራጊ፣ gift ሰጪ ምናምን አድርጋችሁ ካሰማራችኋቸው በእግዚአብሔር ፊት ንስሐ መግባት አለባችሁ።
እግዚአብሔር መሰማትን ሲሰጣችሁ ወይ መሰማትን ሲሰጠን የራሳችንን ሐዋርያቱ ካስተማሩት ወይ ጌታችን ኢየሱስ ክርስቶስ ካስተማረው ጋር የማይስማማ የህይወት ስርዓት አምጥተን እዚህ ልንዘረጋ አንችልም። ባጭሩ አሊ የጌታን እራት ኦንላይን ላይ የሰጠው ድብን ያለ እንደ መጽሐፍ ቅዱስ የተሳሳተ ስህተት ነው የተሳሳተው።
Family member ለእኔ በጣም በጣም ትንሽ ላለፉት አንድ ዓመት 2 ዓመት አልተደዋወልንም። በራሴም ጉዳይ በህይወቴ በምን ብቻ busy ሆኜ አላገኘሁትም እንጂ በጣም humble የሆነ like እንደ ስጋ ወንድሜ የማየው ወንድሜ ነው እና it's not about him ልንላችሁ ነው። በቃ በእውነት ላይ መደራደር እንደማንደራደር ዓለም ይይልን ምናልባት
እንደሆነ ስለማይገባ እና ዋጋ እየከፈልን እንኖራለን። እግረ መንገዴን የምነግራችሁ ነገር በኦንላይን ላይ የምታገለግሉ ወገኖች፣ ወንድሞች፣ እህቶች አበረታታችኋለሁ። ነገር ግን እናንተ ሰዎች ወደ አጥቢያ ቤተ ክርስቲያን፣ በአጥቢያ ቤተ ክርስቲያን ውስጥ ሆነው ደቀ መዝሙር እንዳይሆኑ የምታደርጓቸው፣ የእናንተ tap tap አድራጊ፣ gift ሰጪ ምናምን አድርጋችሁ ካሰማራችኋቸው በእግዚአብሔር ፊት ንስሐ መግባት አለባችሁ። እዛ fellowship ውስጥ ነው ጌታ የሚያድረው። In person, in person። Online ላይ ለምን እናገለግላችኋለን? እዛ in person ተገናኝታችሁ አብራችሁ ስትሆኑ እዚህ ባገኛችሁት ነገር ወንድሞቻችሁን እንድታበረቱ፣ ወንድሞቻችሁን እንድትጠቅሙ እንጂ ከአጥቢያ ቤተ ክርስቲያን አምልጣችሁ፣ ከአጥቢያ ቤተ ክርስቲያን ወጥታችሁ፣ ከአጥቢያ ቤተ ክርስቲያን ሸሽታችሁ እዚህ TikTok ላይ የተሰማሩ፣ የት እንደምትኖሩ፣ የት እንደምትገቡ፣ የት እንደምትወጡ፣ ምን እንደምትሰሩ የማያውቁ ሰዎች ጋር እዬ ፓስተር እዬ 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 እያላችሁ የምትኖሩ ሰዎች አሁን መኖር ትችላላችሁ። መጠየቅ ያለባችሁ መንግስተ ሰማይ ደርሳለሁ ወይ የሚለውን። TikTok ላይ ረብሻ መፍጠር ትችላላችሁ። ችግር የለም የኔ ወንድሞች እናቶች፣ ችግር የለም። እኔ አሁን መጥቼ እዚህ TikTok ላይ ስናገር ኤርሚያስ አፍንጫዬን ይዞ ነው ያመጣኝ። እኔ መምጣት አልፈልግም፣ ቤተክርስቲያንን ማፍረስ ስለማልፈልግ። እግረ መንገዴን እያገለገላችሁ ላላችሁም ሰዎች መናገር የምፈልገው ነገር ይሄንን፣ ሰዎች አሁን በቤተ ክርስቲያን ውስጥ ደቀ መዝሙር አይደሉም፣ አይደሉም። እዚህ በ comment አፉን ከፍቶ ስንት መዓት ሲሳደብ ቆይቶ በዛው አፉ ጌታ ይባርክ ኤርሚ ይልሃል። ቀጥሉ። ይሄ ደቀ መዝሙር የህይወት ስርዓት አይደለም። ለምን ካላችሁኝ የሚዝት፣ ጡንቻውን አፈርጥሞ ወጥቶ የሚዝት የሚሳደብ ነቢይ የሚከተል ህዝብ ስለሆነ ማለት ነው። አፈርጥሃለሁ፣ ዘረጋሃለሁ፣ ዘረግፍሃለሁ የሚል፣ በወንጌል የሚቀልድ፣ ወንጌል ማለት ቤት ኪራይ መክፈል ነው የሚልን ሰው የሚከተል ህዝብ ማለት ነው። የኔ ወንድሞችና የኔ እህቶች፣ ይሄ አሁን የምታዩት ነገር፣ በቤተ ክርስቲያን የምታዩት ነገር ቁልቁለቱን በምን ያህል ፍጥነት እየሄድን እንዳለን፣ አንዳንዶቻችሁ ምን ችግር አለው ችግሩን አሳዩን የምትሉ ሰዎች ይኸውልሽ ቁልቁለቱን እየሄድሽ ነው። ቁልቁለቱን እግዚአብሔር ከተጻፈው ቃል በታች ሊሆን አይችልም። Okay፣ ወደ ክፍሉ ላምጣችሁ። ከዚያ ተመልከቱ የእግዚአብሔር ቃል ምን እንደሚል። በዚህ ህይወት ስርዓት ውስጥ ይኖሩ ስለነበር ቁጥር 44 ያመኑት ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት ያደርጉ ነበር። ልብ በሉ፣ የጌታን እራት በመቅደስ፣ በቤት ደግሞ የፍቅር ማዕድ አብረው ይቆርሱ ነበር። እንዴት? አብረው ይኖሩ ስለነበር። በጣም ብዙ ሰው አሁን እዚህ TikTok ላይ የሚሰማራ፣ የቲክቶክ ደንበኛ የሆነ፣ የቲክቶክ ተማሪ የሆነ ሰው፣ አብዛኛው ሰው ለምንድን ነው የሆነው ካላችሁ በአጥቢያ ቤተ ክርስቲያን ውስጥ ከሰዎች ጋር በጦርነት ውስጥ ስላለ መስማት የማይፈልጋቸው ሰዎች አሉ፣ ማየት የማይፈልጋቸው ሰዎች አሉ። ስለዚህ ምን ችግር አለበት? እዚህ መጥቶ ቢፈልግ ይሳደባል፣ ቢፈልግ ይባርክ ይላል፣ ቢፈልግ ይርገም ይላል፣ የፈለገውን ማድረግ ይችላል። እዚህ ችግር የለም። አብረው እየኖሩ አይደለም። አብረው በማይኖሩ ሰዎች መካከል አብሮ የሚያኖር ስርዓት መፈጸም አይቻልም። ስህተቱ እዚህ ጋር ነው ያለው። ችግሩ ምን ጋ ነው ያላችሁም ሰዎች ቅድም ከቅዱስ ቃሉ ጋር ይጋጫል፣ ይጋጫል። Okay። ስለዚህ ሐዋርያቱ ይሄንን አላደረጉም። በጣም የሚገርመው ነገር ሐዋርያቱ ያልፉበት የነበረውን መከራ ከሐዋርያት ሥራ ምዕራፍ 3 ቀጥሎ በጥልቀት ታያላችሁ። ተበተኑ ይለናል። እንደው መጽሐፍ ተበተኑ ይለንና አሃ ቃሉን እየሰበኩ ዞሩ ይላል። ቃሉን እየሰበኩ ዞሩ፣ ተበተኑ፣ ቃሉን እየሰበኩ ዞሩ። በየቤታቸው ተሰብስበው የጌታ እራት ወሰዱ አይልም። እየሰማችሁ ነው አይልም። ተበተኑ፣ ከዛ በየቤታቸው ቃሉን እየሰበኩ ዞሩ። አንዳቸውም ይሄንን ነገር አላደረጉም። ከዚያ ጊዜ የበለጠ ሰዎችን ብቸኛ የሚያደርግ ቤተክርስቲያንን ስደት ውስጥ የከተተ ጊዜ አልነበረም፣ አልነበረም፣ አልነበረም። በጣም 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 በሚገርም ሁኔታ ቤተክርስቲያን የላከቻቸው ሰዎች ወንጌል ሰብከው አጥምቀው ቤተክርስቲያንን ከኢየሩሳሌም ይጠሯት ነበር፣ ወይም የቤተክርስቲያን መሪዎችን ይጣሩ ነበር እንዲያዩላቸው። ህብረት የሚባለው ነገር በጣም ወሳኝ ነው። ስለዚህ ትክክለኛ ህብረት በሌለበት፣ በኋላ አነሳዋለሁ የኦንላይኑን ጉዳይ፣ አሁን በማነሳቸው የመጽሐፍ ቅዱስ ክፍሎች ላይ በደንብ እንግዲህ ሐዋርያቱ በዚህ መልክ ሄዱ። ከዚያስ በቆሮንቶስ ቤተክርስቲያን ምን ችግር ተፈጠረ? በቆሮንቶስ ቤተክርስቲያን የጌታን እራት በተመለከተ የተፈጠሩ ችግሮች ነበሩ። የመጀመሪያው ነገር ምንድን ነው ተፈጥሮ የነበረው ችግር? ሐዋርያው ቅዱስ ጳውሎስ ሁለት ነገሮችን እልባት ሰጥቷል። ማለት በቆሮንቶስ ቤተክርስቲያን የተፈጠረው ችግር ይሄ ብቻ ነው ማለት አይደለም። የጌታን እራት በተመለከተ ነው የማነሳው። የጌታን እራት በተመለከተ ነው የማነሳው። የጌታን እራት በተመለከተ አንደኛውና የመጀመሪያው ተፈጥሮ የነበረው ነገር ምዕራፍ 10 ላይ እንደምታዩት ሐዋርያው ቅዱስ ጳውሎስ እነዚህ ሰዎች የጌታን እራት ሲወስዱ ትክክል ባልሆነ መንገድ ወይም ትክክል ባልሆነ አግባብ ይህንን ጉዳይ ሲያደርጉት ስላየ እያደረጉት ያለው ነገር ልክ አለመሆኑን እንደዚህ ብሎ አስረዳ። ምዕራፍ 10 ቁጥር 14፣ ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ አለ። ጣዖት እያመለኩ የጌታ እራት መውሰድ አይቻልም። ለጣዖት የተሰዋ ነገር እየበሉ ለጌታ እራት ወይም የጌታን እራት መካፈል አይቻልም። እኔ አላቅም በኦንላይን ላይ ይሄንን ስርዓት የምንሰጣቸው ሰዎች እንዴት እንደሚኖሩ በምንድን ነው የምናረጋግጠው? ሰፈራቸውን አናቅ፣ ቀበሌያቸውን አናቅ፣ ቤታቸውን አናቅ። Even በጌታ እንኳን መሆናቸውን እዚህኛ ጋር guest ብለን አስገብተን ካስለፈለፍናቸው ውጪ really ህይወታቸውን በምን እናውቃለን? ሐዋርያው ቅዱስ ጳውሎስ እንደዚህ ይላቸዋል፣ ልባሞች እንደመሆናችሁ ላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? መልሱ በጣም ግልጽ ነው። አዎ ነው። ህብስቱና wine ኑ፣ የምንባርከው ህብስትና የምንባርከው wine ከክርስቶስ ስጋና ደም ጋር ህብረት ያለው አይደለም ወይ? አዎ አለው። So ከዚህ ማዕድ የሚበላ፣ ከዚህ ማዕድ የሚጠጣ ከዚህ ከክርስቶስ ስጋና ደም ጋር ህብረት ያደርጋል፣ ህብረት ያደርጋል። Okay፣ በደንብ ያዙ፣ ነው የምነግራችሁ። ህብረት ያደርጋል። ቀጥሎ ያለውን ተመልከቱ። አንድ እንጀራ ስለሆነ ይላል ጳውሎስ። ህብረቱ የሚመጣበትን ምክንያት ይሁ አንድ እንጀራ ስለሆነ አንድ እንጀራ ስለሆነ ህብረቱ የሚመጣበት ምክንያት የምንካፈለው እንጀራ ከክርስቶስ ኢየሱስ ስጋ ጋር፣ የምንካፈለው ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለም? አዎ አለው። Okay፣ ይሄ ከክርስቶስ ስጋና ደም ጋር ህብረት ያለው አንድ እንጀራ፣ ሁለት እንጀራ መሆን አይችልም። አንድ እንጀራ ስለሆነ፣ የአንዱ እንጀራ ስለሆነ ከክርስቶስ ስጋ ጋር ህብረት ያለው እንደሱ ስለሆነ እኛ ብዙዎች ስንሆን ከዚህ ከአንዱ እንጀራ የምንበላው እኛ ብዙዎች ስንሆን ከዚህ ከአንዱ እንጀራ ስለምንበላ አንድ ስጋ ነን ይላል። ኦ በአንድ ላይ ተገኝተን ከአንዱ እንጀራ መካፈል የሚያስፈልግበት ምክንያት ይሄ ነው። በኦንላይን አንዱን እንጀራ እንዴት ነው ልናካፍለው የምንችለው? በጣም አስቸጋሪ ነገር ነው። በኦንላይን አንዱን እንጀራ እንዴት አድርገን ነው ልናካፍለው የምንችለው? ሰዎች ሁሉ ሊወስዱት የሚችሉት እንዴት አድርገው ነው? አይቻልም። ስለዚህ የጌታ እራት ብለን በጌታ እራት ስም የምናደርገው ነገር ቅዱስ ቃሉ የማይለው ስለሆነ የጌታ እራት አይሆንም ማለት ነው። ከዛ ተመልከቱ፣ ሁላችን ያን አንዱን እንጀራ እንካፈላለንና፣ ያን አንዱን እንጀራ እንካፈላለንና። አንድ ስጋ ምን ሆነው አንዱን እንጀራ ስለምንካፈል ነው። ከየቤታችን የያዝናትን ቅንጥብጣቢ እየተካፈልን አይደለም። ከየቤታችን አንዳችን ከፉርኖ ዱቄት፣ አንዳችን ከገብስ፣ አንዳችን ከስንዴ፣ ከምናምን የበጣጠስናትን ነገር no። ከየትኛውም ነገር ይዘጋጅ፣ ግን አንዱ እንጀራ ለሁላችን በአንድ ጊዜ available ሆኖ መምጣት አለበት። ከክርስቶስ ስጋ ጋር ህብረት አለው የተባለው አንዱ እንጀራ መምጣት አለበት። ሐዋርያው ቅዱስ ጳውሎስ ይሄ መሆን አለበት ይልና ወደዛ ይወስዳቸዋል። ወዴት? ወደ ብሉይ ኪዳን። በስጋ የሆነውን እስራኤልን ተመልከቱ። መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? ናቸው እንጂ። እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንደሆነ እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም ይላል ጳውሎስ። ከሁለት ነገር መብላት አትችሉም። እዛ ለጣዖት ከተሰዋውም የጌታ እራት ነው ብላችሁ እሱ ልትወስዱት አትችሉም። ደግሞ እዚህም ካለው የጌታ እራት ነው ብላችሁ ከሁለቱ ልትበጣጥሱ አትችሉም። እነሱ የሚሰዉት ለሌላ ጉዳይ ነው፣ ለሌላ ጉዳይ ነው። አይሆንም ይላል። ቁጥር 21 ነው። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። በቀጥታ ከጣዖት አምልኮ ጋር ነው የተያዘው። ወይስ ጌታን እናስቀናውን? እኛስ ከእርሱ ይልቅ እንበረታለንን ይላል። ልብ በሉ። አንዱ ህብስት በቤተ ክርስቲያን ውስጥ ነው ያለው። አንዱ እንጀራ በቤተ ክርስቲያን ውስጥ ነው ያለው። በቤተ ክርስቲያን መካከል ነው የተገኘው። ሐዋርያት ሥራ ምዕራፍ 2 እንዳየን እዛ አንድ እንጀራ ላይ ነው ያሉት። ያ አንድ እንጀራ የክርስቶስን ሞትና ትንሣኤ ያስቡበታል። የነሱ አንድነት ይታደስበታል። Okay፣ በዚህ አግባብ መቀጠል ትተው ይሄዱ ስለነበረ ነገሬን ልጨርስ ነው። በዚህ አግባብ መሄድን ትተው ይቀጥሉ ስለነበረ ምዕራፍ 11 ቁጥር 17 ጀምሮ እንደዚህ ይላቸዋል ሐዋርያው ቅዱስ ጳውሎስ። ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለሁም ይላል። ይሰበሰባሉ። አሁን ልክ እዚህ በቲክታክ ላይ 522 ሰው እንደተሰበሰበ ተሰብስበዋል። የተሰበሰቡት ለምንድን ነው? የጌታ እራት ለመውሰድ። ሐዋርያው ቅዱስ ጳውሎስ ምን ይላል? በዚያ ተደስቼ አይደለም ትእዛዝ እየሰጠሁ ያለሁት። ይልቁንም እንዲህ ይላቸዋል፣ ልብ በሉ። በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና በለው፣ በአንድ በኩልም አምናለሁ። ይሄ ሊሆን ግድ ነው ይላል ጳውሎስ። በመካከላችሁ መለያየት እንዳለ አምናለሁ። አሁን በኦንላይን ላይ የጌታ እራት ለምንሰጣቸው ሰዎች፣ አጥቢያ ቤተክርስቲያናቸው ካሉ ሰዎች ጋር፣ እነሱ ሰፈር ካሉ አገልጋዮች ጋር እንዴት ናቸው? በምን እርግጠኛ መሆን ተቻለ? በምን እርግጠኛ መሆን ተቻለ? ዘመዶች፣ የቃቃ ጨዋታ አይደለም። የቃቃ ጨዋታ አይደለም። ተመልከቱ፣ አለ መካከላችሁ ጠብ አለ፣ መለያየት አለ። ያንን ይዘውት ነው የተሰበሰቡት። ያን መለያየት፣ ያንን ልዩነት። ይሄ ልዩነት ደግሞ በጣም አስገራሚ ነው። በዚህ በቆሮንቶስ ቤተክርስቲያን ውስጥ የምታዩት ደግሞ በጣም አስገራሚ ነው። የጌታ እራት ለመብላት ይዘውት የመጡት ልዩነት በጣም አስገራሚ ነው። ሀብታሞቹ የሚሰክሩበት የወይን ጠጅ ሁሉ ነው ይዘው የመጡት። ዝም ብለው የጌታን ስጋና ደም አስበው ፉት ብለው የሚያቆሙት ብቻ አይደለም። ፉት ብለው የሚያቆሙት ብቻ አይደለም። የዛሬ ሳምንት በቤተ ክርስቲያን ቁጭ ብዬ እኛ በምንጠቀምበት አዳራሽ ውስጥ የሚጠቀሙ ስፓኒሾች አሉና የአምስቱ የስፓኒሾቹ የአምስት አጥቢያ መጋቢ መጥተው ነበርና አንድ ጥያቄ ጠየቁኝ። እስቲ አንድ ነገር ልጠይቅ እፈልጋለሁ አሉኝ። ምንድን ነው አልኳቸው። እናንተ ኢትዮጵያውያን አሉኝ። እህ አልኳቸው። የጌታ እራት እንዴት ነው የምታደርጉት? ምን ምንድን ነው የምትጠቀሙት አሉኝ። እና ፈገግ አልኩኝና አይ እኛ የጌታ እራት የምንጠቀመው አንድ ህብስትና አልኳቸው ሲሉኝ የተጨመቀ wine ወይም የቪንቶ የሚሉትን ነው የምንጠቀመው አልኳቸው። ለምንድን ነው እሱ አልኮሉን wine የማትጠቀሙት አሉኝ። አይ ትክክል አይመስለንም አልኳቸው። ከዛ እንደዚህ አሉኝ፣ ይገርምሃል አሉኝ፣ እኛም ጋር እንደዚህ ነው የምናረገው። ለምን እንደምናረግ ታውቃለህ ግን አሉኝ። አልኳቸው። ለጌታ እራት ብለን ካቀመስናቸው ከ church ሲወጡ ቀጥታ የሚሄዱት ሌላ ቦታ ነው፣ ሊቆሙ አይችሉም። የሚያሳስባቸው የኢየሱስ ክርስቶስን ሞትና ትንሣኤ ሳይሆን የሚያሳስባቸው ሌላ ነገር ነው። ወደ ሌላ ነው ይዟቸው ጥርግ የሚለው እና ዓላማውን ይስታል አሉ። እዚህ ቆሮንቶስ ቤተክርስቲያንም ውስጥ ዓላማውን የሳተ የጌታ እራት ነበር የነበረው። የተሰጠበትን ዓላማ የሳተ የጌታ እራት፣ የሚገርም መለያየት ነው የነበረው። አንዳንዶቹ እስኪሰክሩ ድረስ የሚጠጡት wine ይዘው መጥተዋል። አንዳንዶቹ የሚርባቸው ስለሆኑ፣ ድሆች ስለሆኑ የሆነ ቅንጥብጣቢ ነገር ይዘው መጥተዋል። ምን እንደሆነ አይታወቅም። ሐዋርያው ቅዱስ ጳውሎስ እንዲህ ይላል ይህንን እንግዲህ አላቸው፣ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም አለ። አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። በደንብ አድርጋችሁ ስሙኝ። እነዚህ ሰዎች በኦንላይን አይደለም የተሰበሰቡት፣ በአካል ነው የተሰበሰቡት። የጌታ እራት እንዳይሆን ያደረገው ነገር ምንድን ነው? እሱ ሁሉ ሰው ከቤቱ ሰፍሮ ይዞ ስለመጣ አይደለም አለ ጳውሎስ። አይደለም፣ ሁሉ ሰው ከቤቱ የሚመቸውን ነገር ሰብስቦ ይዞ መጥቶ በአካል ተገናኝ። ልብ አድርጋችሁ ስሙ። በአካል መገናኘት አንድ ነገር ነው። ከየቤታችን ደግሞ ያለውን ነገር አጠራቅሞ መምጣት ሌላ ነገር ነው። እና ሐዋርያው ቅዱስ ጳውሎስ no አይደለም አለ። ለምን ሲባል አንዱ የጌታ እራት ብሎ ቅልጥም ይዞ መጥቷል። አንዱ የጌታ እራት ብሎ ደግሞ የሆነች ብጣሽ ቂጣ ይዞ መጥቷል። ስለዚህ የማንኛችሁ ነው ልክ? ስለዚህ አሁን እየወሰዳችሁት ያላችሁት የጌታ እራት አይደለም። ኤርሚያስ አበበ ሰምተኛል?
በደንብ ፓስተር፣ በደንብ።
ቅዱስ ቃሉ የሚለው ይህንን ነው። የጌታ እራት አይደለም። ታዲያ ምን ሊሆን ይችላል? የኦንላይን ግርግር ሊሆን ይችላል። የቲክቶክ ግርግር ሊሆን ይችላል። የቲክቶክ እንትን ሊሆን ይችላል። ግን ቅዱስ ቃሉ የጌታ እራት አይደለም። መብላት ትችላላችሁ። እንዲህ ሰብሰብ ብላችሁ በዚህ በቲክቶክ እየተያያችሁ ያለውን ነገር በየቤታችሁ ያለውን በፍቅር መብላት ትችላላችሁ። ግን የጌታ እራት ብላችሁ አትጥሩት። የጌታ እራት ብላችሁ አትጥሩት። የጌታ እራት አይደለማ ስላልሆነ የጌታ እራት የተሰጠበት ዓላማ አለው፣ የተሰጠበት አግባብ አለው። ቅዱስ ቃሉ የጌታ እራት አይለውም። ልብ በሉ። ሰዎቹ በኦንላይን አለ በአካል ተገናኝተው ግን ከየጓዳቸው የወጣውን ይዘው ስለመጡ የጌታ እራት አይደለም አላቸው። ስለዚህ በየጓዳችሁ ያገኛችሁትን ነገር ያገኛችሁትን የየራሳችሁን ነገር አንስታችሁ ጎርሳችሁ ጎርሳችሁ የጌታ እራት አትበሉ። በቃ የፍቅር ዝም ብለን እኛ በፍቅር የምንበላው ማዕድ ልትሉት የፍቅር ማዕድ ልትሉት ትችላላችሁ። እንደ ቅዱሳን በቃ ፍቅራችሁን ልትገላለጡ በቃ በዚህ በቲክታክ ላይ አርጉት ብሉ፣ ምን ችግር አለ? የጌታ እራት ግን አትበሉት። የጌታ እራት አይደለም፣ አይገናኝም። በወንጌላውያን አማኞች ዘንድም እንደዚህ አይነት የጌታ እራት ልማድ የለንም። ለምን? ቅዱስ ቃሉ ስለማይል፣ ቅዱስ ቃሉ ስለማይል፣ ቅዱስ ቃሉ ስለማይል። እንደውም ምንድን ነው የሚለው ጳውሎስ? የጌታ እራት ብላችሁ ከየጓዳችሁ የሆነ የሆነ ነገር ይዛችሁ መጣችሁ እዚህ ተሰብስባችሁ የምትበሉበት ቤት የላችሁም ወይ አለ። እንግዲህ ቤት ለቤት መጠራራት ስላልቻላችሁ፣ አንዳችሁ አውሮፓ አንዳችሁ መካከለኛው ምስራቅ ስለምትኖሩ ቤት ስለሌላችሁ that's fine፣ በ online በቃ ፍቅራችሁን እየተገላለጣችሁ ብሉ፣ ችግር የለውም። ግን የጌታ እራት አይደለም። የጌታ እራት ነው የምንል ከሆነ ግን ምን ሊሆን እንደሚችል ሐዋርያው እንዲህ ብሎ ይናገራል። የእግዚአብሔርን ማህበር ትንቃላችሁን ይላል። የእግዚአብሔርን ማህበር ትንቃላችሁ ወይ? እንደዚህ በማድረግ so የጌታ እራት ያልሆነን ነገር የጌታ እራት ብሎ መሰየም ወይም የጌታ እራት ብሎ ማድረግ የእግዚአብሔርን ማህበር መናቅ ነው። የእግዚአብሔርን ማህበር ቤተክርስቲያንን መናቅ የቤተክርስቲያንን ራስ መናቅ ነው። ስለዚህ ጥንቃቄ ያሻዋል። ስለዚህ ሐዋርያው ቅዱስ ጳውሎስ በዚህ ጉዳይ ላይ ላመስግናችሁ ወይ ብሎ ይጠይቃል። በጣም ደስ የሚለው ነገር አንዳንዶቻችሁ አሁን በዚህ ጉዳይ ለምን ይነገራል፣ ለምን ፓስተር ጻድቁ በዚህ ጉዳይ ያወራል የምትሉ ሰዎች ሐዋርያው ጳውሎስን ተከትዬ ነው የማወራው። እንደዚህ ይላችኋል፣ ወይስ የእግዚአብሔርን ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም። እኔም አላመሰግናችሁም። ኦንላይን ላይ የጌታ እራት ያላችሁ ወንድሞቼን እና እህቶቼን አላመሰግናችሁም። በእግዚአብሔር ቃል ግን የምመክራችሁ ተሳስታችኋል። ማጥፋታችሁን admit አድርጉ፣ ሌሎች እንዳይደፋፈሩበት በዚህ ስህተት። ቅዱስ ቃሉ በሚለው መሰረት ወደ ቤተ ክርስቲያን ተመለሱ። እዛ ሂዱና committed ሆናችሁ የጌታን ራት ውሰዱ። በመጨረሻ እንዴት ነው እሱ የጌታ ራት የሚወሰደው በቤተ ክርስቲያን? ሐዋርያው ቅዱስ ጳውሎስ ቁጥር 23 ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ሰፈር ውስጥ ፈጥሬዋለሁ አይልህም ጳውሎስ። ሐዋርያዊ ቅብብሎሽ ይኸው ሐዋርያዊ ቅብብሎሽ ሐዋርያው ያቀበለው ለቆሮንቶስ ቤተክርስቲያን ያቀበለው እና የጻፈው ያቀበላትን ነገር ጽፏል። ከጻፈው ላይ ደግሞ እኛ ተቀብለናል። ስለዚህ ሐዋርያዊ ቅብብሎሽ ማጋ እንዳለ ማየት ይቻላል። ከጌታ እራት ትርጉም ከስርዓቱ ከዓላማው ጭምር ጳውሎስ እንዲህ ይላል፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ስሙ ይባረክ። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ ይላል። ሐዋርያው ያቀበለን ይህንን ለመታሰቢያዬ አድርጉት እንጂ ስጋዬን የበላ ደሜን የጠጣ መንግስተ ሰማይ ይገባል ብላችሁ ስበኩ አላለንም፣ አልሰማንም። ሐዋርያው እንዲህ አይነት ትምህርት የለውም። እርሱ ከጌታ ተቀበልኩት ያለው ጌታ ኢየሱስ ቃል በቃል የተናገረውን ንግግር ተናግሮ ሲያበቃ ይሄንን ለመታሰቢያ አድርጉት አለ። እንደዚሁም ከራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይሄንን ለመታሰቢያዬ አድርጉት አለ። ሐዋርያዊ ቅብብል በወንጌላውያን አማኞች ዘንድ በደንብ አለ። ኢየሱስ ክርስቶስ የተናገረውን ነገር ቃል በቃል ተናግሮ ለቆሮንቶስ ቤተክርስቲያን ሰጠ። ከዚያስ ለምንድን ነው እሱ መታሰቢያውን የምናደርገው የጌታን እራት የምንወስደው? መንግስተ ሰማይ ለመግባት no። ቁጥር 26ን ተመልከት ሐዋርያው ምን እንደሚል፣ ይህን እንጀራ በበላችሁ ጊዜ ሁሉ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ለምን? እንደ ትኩስ በውስጣችን ስለሚቀሰቀስ ስለምናስበው፣ አየኸው፣ ትዝ ስለሚለን የማዳኑ ስራ የመስቀሉ ስራ መተን ይሄን ቲክቶክ ከፍተን ኢየሱስ ብቻ ነው የሚያድነው ብለን እንጮኻለን። ቀስ ብለህ አትናገርም አንተ ሰውዬ ምን ያስጮሃል ካልከኝ፣ እንዴት ነው እሱ አሁን ያን የመስቀል ነገር እያሰብኩ ቀስ ብዬ ላወራ የምችለው? ወዳጄ የጌታ እራት ይሄን ነው የሚፈጥረው እንጂ አፍህን በነጠላ ሸብበህ መንግስተ ሰማይ ለመግባት የምትሄድበት አይደለም። ለቤተ ክርስቲያን የተሰጠበት ምክንያት ቤተ ክርስቲያን ተልኮዋ ላይ ሁል ጊዜ remind እንድትሆን፣ ተልኮዋ ላይ ሁል ጊዜ energetic እንድትሆን፣ ሞቱና ትንሣኤው ለዓለም የመጨረሻው ወሳኝ መልእክት ስለሆነ ዓለም ያለ ኢየሱስ ክርስቶስ ስለማይድን ያለ ሞቱና ያለ ትንሣኤው ድህነት የሚባል ነገር ስለሌለ ሰው ወደ ገሃነም ስለሚወርድ በክርስቶስ ኢየሱስ ሞትና ትንሣኤ ያላመነ ማንም ይሁን አይሁዳዊ ይሁን አሕዛብ፣ ቄስ ይሁን ሼካ፣ ሀብታም ይሁን ድሃ፣ ፖለቲከኛ ይሁን ተራ ሰው፣ ሰባኪ ይሁን ምን፣ ማንም ሰው የኢየሱስ ክርስቶስን ሞትና ትንሣኤ ያላመነ በኢየሱስ ክርስቶስ አዳኝነት ያላመነ ማንም ሰው የዘላለም ሞት ፍርድ በላዩ ላይ አለ። ይሄንን በመንፈስ ቅዱስ እንድንናገር ከህብስቱ በበላን ጊዜ ከዋይኑ በጠጣን ጊዜ ሁላችን በአንድ መንፈስ እንድንነሳ የጌታ እራት ለዚህ ነው የሚሰጠው። ዮሐንስ ወንጌል ምዕራፍ 6ን ለብቻው አንብበው። በአውዱ ነው እያስተማርኩ ያለሁት። በአውዱ አንብበው። ጨርሶ ከዚህ ጋር አይገናኝም። ጨርሶ ቅዱስ ቃሉ የሚናገረው ይህንን ነው። ከዛ ቁጥር 27 ጀምሮ ያለውን ነገር ልንገራችሁና እናብቃ። ስለዚህ ይላል ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ምን ሳይለው? ሳይገባው። የጌታን እራት ለምን እንደሚወስድ ቅዱስ ቃሉ የሚለው ነገር ሳይገባው፣ በኦንላይን የምናደርገው ነገር ሰዎቹ ገብቷቸዋል የጌታ እራት ወይስ እኛን ስለሚወዱን የእኛን ጸሎት ስለሚወዱ እኛ ቤት ውስጥ ያለውን ነገር ስለሚወዱ ዝም ብሎ በስሜት ተገፋፍተው አደረጉት ነው? ገብቷቸዋል ወይ? ሳይገባው የሚበላ ዕዳ አለበት። የጌታ እራት መቀለጃ አይደለም።
ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ መካከል ወይም በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ። ሰዎች ሳይገባቸው፣ ሰዎች ስለ ጌታ እራት ሳይገነዘቡ፣ ይሄንን እርግጠኛ ሳንሆን ኃላፊነት ወስደን የጌታ እራት ውሰዱ ብሎ ማድረግ በጣም ትልቅ ስህተት ነው የሚሆነው። ስለዚህ ኦንላይን ላይ የምናገኛቸውን ሰዎች ምናልባት የዛን ቀን የጌታ እራት ብለን በሰየምነው ቀን ላይ ሊሆን ይችላል የመጡት፣ እግር ጥሏቸው እኛ አስተምረን እኛ አጥምቀን ደቀ መዝሙር አድርገን ሕይወታቸውን የምናቅ የገባቸው የተረዱ ሰዎች ናቸው ወይ? እርግጠኛ አይደለሁም ስለሱ ዘመዶቼ። ስለዚህ ይሄ የጌታ እራት ሊባል አይችልም። ቅዱስ ቃሉ የጌታ እራት የሚለው ይሄንን ነው። በዚህ አግባብ የማይወስዱ ሰዎች ቅዱስ ቃሉ እንደሚል ሊሞቱ ይችላሉ ይላል። እናንተ መካከል አንዳንዶች ሞተዋል ይላል፣ አንቀላፍተዋል ይላል፣ ታመዋል ይላል። ስለዚህ እንዳይፈረድብን ከዓለም ጋር ራሳችንን እንመርምር ብሎ የእግዚአብሔር ቃል ይናገራል። ስናጠቃልል የጌታ እራት ለቤተ ክርስቲያን ነው የተሰጠው። በቤተ ክርስቲያን ውስጥ ነው የሚፈጸመው። ቤተ ክርስቲያን በኦንላይን ልታገኟት አትችሉም። በኦንላይን የምታገኙት ወይ ታሪኩን ወይ ዳጊን ወይ ኤርሚያስን ነው። ሊያስተምሯችሁ ይችላሉ፣ ሊሰብኳችሁ ይችላሉ፣ ወንጌል ሊነግሯችሁ ይችላሉ። ቤተ ክርስቲያን ውስጥ ግን እናንተ አንዱን መንፈስ እናንተ በክርስቶስ ኢየሱስ ባመናችሁ ጊዜ የተቀበላችሁትን ያን አንድ መንፈስ የተቀበሉ እረኛ ያለበት ሕይወታችሁ የሚጠየቅበት ደቀ መዝሙር የምትደረጉበት ደቀ መዝሙር የምትደረጉበት መባ አስራት ከፍላችሁ የምትሄዱበት አላልኩም እኔ። ደቀ መዝሙር የምትደረጉበት፣ የምታገለግሉበት፣ የምትገለገሉበት፣ የምትጠየቁበት፣ የምትጠይቁበት እዛ የጌታ እራት እንደገባችሁ የኢየሱስ ክርስቶስ ሞትና ትንሣኤ እንደገባችሁ በሚያውቁ አገልጋዮች እጅ ነው የሚሰጠው። እዚያ ነው የሚወሰደው። ከዚያ ውጭ የሆነው ዝም ብላችሁ ልትበሉ ትችላላችሁ። የጌታ እራት ግን ሊሆን አይችልም። እግዚአብሔር ይስጥልኝ።
ፓስተር፣ የጌታ እግዚአብሔር ዘመንህን ይባርክ፣ ተባረክልን። በጣም ነው የምናመሰግነው። እንግዲህ እዚህ ላይ እኔ ምንም የምጨምረው ነገር የለም ወንድሞች እናቶች፣ ምንም የምጨምረው ነገር የለም። የቃሉ እውነት ይሄ ነው። ህይወታችን የምንገዛበት የተገዛንበትም ለዘላለምም የምንገዛለትም የአምላካችን የእግዚአብሔር ቃል ይሄንን ይላል። ታላቁ የሁላችን ጌታ የሁላችን መድኃኒት የሆነው የእግዚአብሔር ልጅ ኢየሱስ እንደዚህ ብሏል። ቅድም ፓስተር እንዳስተማረን ቅዱስ ቃሉ ታላቁ ሐዋርያ ቅዱስ ጳውሎስ እንደዚህ ብሏል። እነሱ ባሉት ላይ እኛ ምንም አንጨምርም። ከጌታ የተቀበለው የታመነው ሐዋርያ በዘመኑ ለነበረችዋ ለክርስቶስ ቤተክርስቲያን ምን ብሎ እንደጻፈላቸውና በየቤታቸው የነበረውን ነገር ይዘው መጥተው በህብረት አንድነት እንኳን ቢሰበሰቡም ይዘውት የመጡት የነበረው ተመሳሳይ ነገር ካለመሆኑ የተነሳ አንደኛው ያዝናል፣ አንደኛው ይጠግባል፣ አንደኛው ይራባል፣ አንደኛው ይሰክራል፣ አንደኛው ይቀምሳል። በእንደዚህ አይነት የህይወት ስርዓት ውስጥ የነበሩትን እንግዲህ ጳውሎስ አራራላችሁም ነው ያላቸው። ምንም እንኳን በወንጌል ልጆቹ ቢሆኑ የቆሮንቶስ አማኞችን ገስጿቸዋል። ትክክል ባልሆኑበት ነገር ላይ ትክክል አይደላችሁም ብሏቸዋል። ስለዚህ አሁን ሐዋርያው ጳውሎስ ካለው ወጥቶ ጌታችን ኢየሱስ ክርስቶስ ካስተማረው ወጥቶ ኤርሚያስ social media ላይ፣ ፓስተር ታሬ social media ላይ ወይ ዳጊ social media ላይ እግዚአብሔር መሰማትን ሲሰጣችሁ ወይ መሰማትን ሲሰጠን የራሳችንን ሐዋርያቱ ካስተማሩት ወይ ጌታችን ኢየሱስ ክርስቶስ ካስተማረው ጋር የማይስማማ የህይወት ስርዓት አምጥተን እዚህ ልንዘረጋ አንችልም። ባጭሩ ፓስተር አሊ የጌታን እራት ኦንላይን ላይ የሰጠው ድብን ያለ እንደ መጽሐፍ ቅዱስ የተሳሳተ ስህተት ነው የተሳሳተው። Okay፣ ስህተት ነው የተሳሳተው። ስንት ሰዎች የጌታን እራት ወስዳችኋል? እሱ ጋር እስኪ አንዳንድ ቁጥር ጻፉልን። የጌታ እራት የተባለው ማለት ነው።
የወሰዳችሁ አንዳንድ ቁጥር ጻፉልን እስኪ። አሁን የወሰዳችሁ አንዳንድ ቁጥር ጻፉልን። እሺ፣ ሁለት ሰው፣ ሶስት ሰው የወሰዳችሁ፣ ታማኝ ሆናችሁ የወሰዳችሁ ሶስት ሰው አይቻለሁ። አራት ሰው አንዳንድ ቁጥር ጻፉልን። አምስት ሰው በጸሎት፣ እሺ፣ thank you፣ ተባረኪ መሲ። ስድስት የወሰዳችሁ፣ ፓስተር አሊ ጋር የጌታ እራት ተብሎ የተሰጠውን የወሰዳችሁ ስድስት ሰው ብቻ ነው የወሰደው። ሰባት፣ አይዟችሁ፣ መስከረም ተባረኪ እህትዬ። ሰባት ሰው ብቻ ነው። ሰባት ሰው። እንግዳው የአምላካችንን የእግዚአብሔርን ቅዱሱን ቃል ሰምተናል። በዚህ ቃል መሰረት ለእናንተ የምላችሁ ንስሐ ግቡ። Okay፣ ንስሐ ግቡ። ምን ስላረግን? ስንዘሙት አደል ተገኘን፣ ስንሰርቅ አልተገኘን ብላችሁ የምትሉ አይነት ከሆነ ንስሐ የሚያስፈልገው ዝሙት ላደረጉና ለሰረቁ ብቻ አይደለም። እንደ ቅዱስ ቃሉ ያልሆነን ነገር ካደረጉ ሰዎች ጋር ተባብራችሁ ስታደርጉትም ጭምር በደል ነው፣ ኃጢአትም ነው። Okay መስኪ፣ ሌሎች እዚህ አንዳንድ ቁጥር የጻፋችሁ ሰባት ሰዎች፣ ሌሎቹ አይጽፉም። ያው በየቦታው በያገኘበት እየጨረገደ የሚበላ ስለሆነ ማለት ነው። Okay፣ ግን ያደረጋችሁ እንደ እግዚአብሔር ሰው የምትሰሙን ከሆነ ንስሐ ግቡ። ቅዱስ ቃሉ ከሚለው ውጪ ነው ያደረጋችሁት። ያው ደግሜ እናገራለሁ፣ ደግመን እናገራለን። ፓስተር አሊ ምንም አገልግሎቱን እንኳን ትክክል ነው ብለን እኔ መጥቼ ቤቱ ከአንዴም ሁለቴ ትክክል ነው፣ በርታ፣ ጥሩ ምስክርነት አለ፣ የምታገለግለውን አገልግሎት ከብዙ ሰዎች መልካም ምስክርነት እየሰማን ነው፣ በርታ ብዬ ቤቱ ድረስ መጥቼ አበረታትቼዋለሁ። ፓስተር አሊ የጌታን እራት live ላይ የሰጠው በክርስቶስ ቤተ ክርስቲያን ታሪክ ውስጥ ጌታችን ኢየሱስ ክርስቶስ ያላስተማረው፣ ቅዱስ ጳውሎስ ያላስተማረው፣ አጥቢያ አብያተ ክርስቲያናት ከወጣንባቸው ከኢትዮጵያ ምድር ከነበሩ አብያተ ክርስቲያናት፣ አሁንም ከያለንበት በያለንበት ምድር ካሉ አብያተ ክርስቲያናት ከፓስተሮቻችን ከቤተ ክርስቲያን መሪዎች ያላየነው ያልሰማነው እንግዳ ስርዓት እንግዳ ትምህርት ፓስተር አሊ ለሕዝብ አስተምሯል። ይሄንን የሱን አሁን ይሄን የጌታ እራትን መውሰድ መንገዱን እንዳትከተሉት። በቃ ማንም ይሁን ማንም ማለት ነው። ማንም ይሁን ማንም እንዳትከተሉት። የእግዚአብሔር ቃል እንደዚህ አያስተምርም። የትኛውንም የመጽሐፍ ቅዱስ ክፍል ጠቅሶ ሰው በኦንላይን ላይ የጌታን እራት እንድንወስድ ሞግቶ ሊያሳምነን ዕብራይስጡ ግሪኩ ብሎ የፈለገ ጠቅሶ ሊያሳምነን የሚችል ሰው የለም። አለ ብሎ ካለ ይምጣ። ካላው ምን ችግር አለበት? እናንተ ነገሩን ሁሉ ዝም ብላችሁ እንትን ስለምትሉ ችግር የለበትም ብሎ የሚል ሰው ካለ ይሄ የሶስት ሰው ቦታ አለ። የወንጌል አማኞች የሆናችሁ ለአንድ ለሁለት ለሶስት ሰዎች እሰጣለሁ። ችግር የለውም መውሰድ። ኢየሱስ ክርስቶስ ብሎ ቢልም ጳውሎስም ብሎ ቢልም እነሱ ያሉት የዛሬ 1900 ዓመት በፊት ነውና ዘመኑን ማየት አለባችሁ። ዘመኑን ያገናዘበ ነው መስጠት ያለብን። 21ኛው መቶ ክፍለ ዘመን ላይ ነው ያለኑ። ስለዚህ ኢየሱስ አድርጎታልና ኢየሱስ ያደረገው የአይሁድ የራት የፋሲካን ራት በሚበሉበት ሰዓት ነው። እኛ አሁን እንደዛ የምንሰባሰብበት ፕሮግራም የለም። ጳውሎስን በነበረበት ዘመን ብሎ የሚለው እሱ ዘመኑ በጣም ሩቅ ስለሆነ ትንሽ መሻሻል አለበት። 2000 ዓመት ኖሯል እና አሁን ችግር የለውም። በየቤታችን ያለውን ነገር ቂጣም ይሁን ምንም ብቻ እሱን ቆራርሰን መብላት እንችላለን። ችግር የለበትም ብላችሁ ስትሉ ቅድም comment ላይ ምን ችግር አለው ስትሉ የነበራችሁ ሰዎች ነበራችሁ አይደል? የወንጌል አማኞች የሆናችሁ ማለት ነው። የወንጌል አማኞች የሆናችሁ ምን ችግር አለበት የጌታ እራትን ኦንላይን ላይ ብንወስድ ብላችሁ የምትሉ ሰዎች ካላችሁ ኑና እስቲ የትኛውን የእግዚአብሔርን ቃል መሰረት አድርጋችሁ ነው ምን ችግር አለበት ብላችሁ የምትሉት? እኔ ይኸውላችሁ ይሄ ትንሽ ሰው ሰማን ብለን የምንፋንነው ነገር አገልጋዮች ዘንድ ስርዓት ያዙ፣ ስርዓት ያዙ። ሰው ትንሽ ጆሮ ሲሰጠን እግዚአብሔር የመሰማትን የመደመጥን ነገር ሲሰጠን በጣም ስርዓት ልንይዝ ይገባል ወንድሜ።
በጣም እኛ አዲስ ስርዓት ልንመሰርት አንችልም፣ አንችልም። ቤተ ክርስቲያን አለን፣ local አጥቢያ አለን። Okay፣ local አጥቢያ church አለን። በዛ ሄዳችሁ ህብረት አድርጉ። ኦንላይን ላይ ህብረት የእግዚአብሔርን ቃል ከመስበክ ውጭ፣ ከዚህ በፊት ለፓስተር ታሬም ነግሬዋለሁ። አንዴ የገጠመኝን የእውነት ማለት ነው። ኦንላይን ላይ ጥምቀት እናጠምቃለን ብሎ ሴቱን ሁሉ ቀሚሱን እያስወለቀ ሻወር ግቢ ብሎ ሲል የነበረ ዱርዬ ነብይ ነኝ ብሎ ያለ ሰውዬ ነበረ። አስቆም ነዋ፣ አስቆምን እኮ ነው ብዬ የምልሽ። ግድ የለም፣ በኦንላይን ላይ የኦንላይን ጥምቀት እንሰጠ፣ የኦንላይን የጌታ እራት እንደተሰጠ የኦንላይን ጥምቀትም እንሰጣለን ብለው ሴቱንም ወንዱንም ብቻ ሻወር ግባ እየተባለ ማለት ነው። Can you imagine? ይህንን ያህል ሊያራክሱት አይገባም። የማንም ዱርዬ መጥቶ ሊያራክሰው አይገባም። ወንድሞች እናቶች፣ መስመር አለ። አባቶች ያሰመሩልን መስመር አለ። መስመሩን ቅድም ፓስተር ታሬ ነግሮናል። ከሱ ውጭ ሌላ መስመር የለንም። የእግዚአብሔር ቃል ማለት ኦንላይን ላይ ጥምቀት ብለው፣ እኛ የወንጌላውያን አማኞች ነን። እኛ ኦንላይን ላይ ጥምቀት አጥምቀን አናቅም፣ አናጠምቅም። ጴንጤ ለእግዚአብሔር ቃል የተገዛ ትውልድ እንጂ በእግዚአብሔር ቃል ላይ ያመፀ ትውልድ አይደለም። Okay፣ እኛ ኦንላይን ላይ አጥምቀን አናቅምም። የኦንላይን ጥምቀትም የሚባልም የለም። የማንም አይምሮን የሳተ ወይ ደግሞ የዘር ሃይማኖቱ በዘር ውስጥ ያለ ከራማው ምኑ ያለቀቀው ሰውዬ ተነስቶ አገልጋይ ነኝ ብሎ ኦንላይን ላይ አጠምቃለሁ ብሎ ስላለ እሱ እኛን አይወክልም። አሁን ፓስተር አሊ የእኛ በጌታ ወንድም የሆነ ሰው ነው። የጌታን እራት በኦንላይን ላይ መስጠቱ እመኑን፣ በኢትዮጵያ ውስጥም ከኢትዮጵያም ውጪ ባሉ በክርስቶስ አብያተ ክርስቲያናት ውስጥ ይህንን አገልግሎት ፓስተር አሊ ያደረገውን የትኛውንም ጴንጤ አይመለከትም፣ አይመለከትም። የትኛውም ፓስተር ወጥቶ ትክክል ነው ብሎ አይልም። የጌታን እራት ኦንላይን ላይ መውሰድ ትክክል ነው ብሎ አይልም። የትኛውም አልኳችሁ፣ በአሜሪካ የምታውቋቸው ትልልቅ ቸርቾች፣ ትልልቅ ፓስተሮች፣ በኢትዮጵያ ውስጥ የሚታወቁ አብያተ ክርስቲያናት የትኞቹም ኦንላይን ላይ መውሰድ ችግር የለውም ብለው አያጸድቁም። የእግዚአብሔር ቃል አይልምና። የእግዚአብሔር ቃል ብሎ የሚለው አሁን ፓስተር ያለውን ነው። ሌሎችንም አገልጋዮች ብጠራቸው የሚሉት ማለት ነው። ስለዚህ ድንበር የሚያፈርሱ፣ አጥር የሚነቀንቁ፣ አዲስ ስርዓት የሚሰሩ አደብ ግዙ በሏቸው። እኔ ይህንም ፓስተር አሊም በውስጥ መስመር መንገር አላቃተኝም። እሱ ኦንላይን ላይ ወጥቶ ኦንላይን ላይ አድርጎታል። የእኛን የወንጌላውያንን አማኞች ለማሰደብ፣ ለማስነቀፍ፣ በሌሎች ዘንድ ለማሰደብ፣ የጌታን መንገድ እንዲሰደብ፣ የክርስቶስ ቤተክርስቲያን እንዲነቀፍ አድርጓል። ታዲያስ ፓስተር አሊ ፓስተር ስለሆነ አይፈራም ማለት ነው። ኤርሚያስ አገልጋይ ስለሆነ አይፈራም ማለት ነው። ትክክል አይደለም። ትክክል አይደለም። የኦንላይን ጥምቀት ትክክል አይደለም። የኦንላይን ቁርባን የጌታ እራት ትክክል አይደለም። ትክክል አይደለም። ለዚህ ነው church ሂዱ ብዬ የምላችሁ። ፓስተር አሊም በሉት ሌሎቹ ፌስቡክ ላይ አሁን ቀደሙኝ አልቀደሙኝ አይደለም። ኦንላይን ላይ መሰማትን ጌታ ሲሰጣችሁ አዲስ የምትፈጥሩት ህግ የለም። ካለስ እንቃወማችኋለን። አሁን ፓስተር አሊም በዚህ ባደረገው አድራጎቱ ይኸው ፊት ለፊት እየተቃወምኩት ነው። ስሙን እየጠራሁ ድብብቆሽ የያዕቆብ ያዕቆብ ጨዋታ የለም። የክርስቶስን ቤተክርስቲያን አታሰድቡ። የጌታን ስም አታሰድቡ። ቅዱስ ስርዓት ነው። በምን ያህል ጥንቃቄ መውሰድ እንዳለብን ያለ አግባብና ያለ ጥንቃቄ የማይገባቸው ሰዎች ሁሉ ወስደው በአካል ለተሰበሰቡ ለክርስቶስ አብያተ ክርስቲያናት ለቆሮንቶሳውያን ሁሉ ጭምር ሳይቀር ቅዱስ ጳውሎስ የተናገራቸውን አይታችኋል። ስለዚህ እኛ የደብተራን ትምህርት እንረግጣለን፣ እዚህ ደግሞ ሌላ ትምህርት ይሰራሉ። እኛ እዛ ያለውን እንደ እግዚአብሔር ቃል ያልሆነ ስርዓትን ህዝቡን ተፋቱ ብለን እንላለን። እዚህ እንደ እግዚአብሔር ቃል ያልሆነ ስርዓት ይሰራሉ። ከዚህ በኋላ ወንድሞችና እህቶች ፓስተር አሊ አይደለም ሌሎቹ ተነስተው አሁን በየጥጋጥጉ በየስርቻው የጌታን እራት እንሰጣለን ብለው ሲሉ የምትበሉት በ100% አስረግጬ ልንገራችሁ። ቅድም ፓስተርም እንደተናገረ እንደ እግዚአብሔር ቃል እሱ የእግዚአብሔር ማነው የጌታ እራት የሚባል አይደለም። የእናንተኑ ምስርና ሽሯችሁን ክክሽን ምናምን ነገር ጎመን በቃሪያ የሚሆን ሲልጆ አድርገሽ መብላት ትችያለሽ። ግን የጌታ እራት ብላችሁ አትበሉ። የጌታን እራት መውሰድ የምትፈልጉ ከሆነ ሂዱ ወደ church። Okay፣ ወደ ህብረት አድርጉ። በቃ ህብረት አድርጉ። እስቲ ሂዱ ከመሶባችሁ ውስጥ ፈልጉ እና የተበጣጠቀች ነገር ይዛችሁ ጸልይበታለሁ፣ ከዛ ውሰዱት። እንዲህ አይነት ስርዓት የለም ወንድሞች እናቶች፣ የብልግና ብልግና ነው። ከፓስተር አሊ ጋር ኦንላይን ላይ የጌታ እራት ብላችሁ ከቤታችሁ ያነሳችሁት ቂጣ አንስታችሁ በልታችሁ የጌታን ቅዱስ ስርዓት ያራከሳችሁ በሙሉ ንስሐ ነው መግባት ያለባችሁ ወንድሞች እናቶች፣ በሙሉ በሙሉ። በማያምኑ ወሰዱት እኮ ወሰዱት፣ ይኸው እያያችሁ ነው እያሉ በማያምኑ ፊት ቃለ እግዚአብሔር የማይፈቅድላችሁን ስርዓት ምድረ ሰነፍ ሁሉ ማለት ነው። ስንፍና ተጠናውቶህ church ለመሄድ እምቢ ብለህ፣ እሺ ፓስተር፣ church ለመሄድ ስንፍና፣ አንዳንዱ ስንፍና ነው፣ አንዳንዱ በጣም ብዙ አለው፣ ብዙ ብዙ ምክንያት አለው። ሂዱና church ህብረት አድርጉ። በ church ውስጥ ነው የጌታ እራት የሚወሰደው። ጥምቀትም በ church በኩል ነው የሚደረገው። Okay፣ እኔ የዛሬ ስንት ዓመት ላይ I think የመጀመሪያ social media ላይ የጀመርኩበት ጊዜ ካናዳ ላይ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበረ ሰው አገኘሁትና መሰከርኩለት፣ ጌታን ተቀበለ እና እንዲጠመቅ መከርኩት። መጠመቅ እፈልጋለሁ አለኝ። ወይ ራስህን ና አጥምቀኝ ብሎ ሲለኝ እኔ ያኔ መምጣት መሄድ አልችልም እና church መሄድ አትችልም ወይ ቤት ስለው እዛው በኦርቶዶክስ ውስጥ ያገለግል ነበር። ካናዳ ቶሮንቶ ማለት ነው። ስሙንም ቤተክርስቲያን አልናገርም። የኦርቶዶክስ ቤተክርስቲያን ዲያቆን የነበረ ማለት ነው። እና ያደረግኩት ምንድን ነው? አንድ አገልጋይ ፈልጌ ያ አገልጋይ ወስዶ እንዲያጠምቀው ነበር ለ church ነግሬ ማለት ነው። እና እሱ ወንጌላዊ ያሬድ ጥላሁን ከኢትዮጵያ መጥቶ ሊያገለግል ነው፣ የእሱን ትምህርት ሰማው ነበር አለኝ። ከአንዱ ከኦንላይን የምሰማው እሱን ነው እና እሰማው ነበር ብሎ ሲለኝ okay ያልኩት እና ሲመጣ እናንተ ጋር ነው የሚመጣው ካናዳ ቢሰለው አዎ እንደምንም እሱን አገኘዋለሁ ብሎ አለኝ። አገኘውና ወንጌላዊ ያሬድን አገናኘኝ አልኩት። ወንጌላዊ ያሬድ ጥላሁንን አገናኘኝ እና ወንጌላዊ ያሬድ ጥላሁን ወስዶ ነው ያጠመቀው። እንዲያጠምቀው ነገርኩትኝ፣ አጠመቀው ማለት ነው። አየህ፣ አሁን በቤተክርስቲያን የሚያገለግል ወንድም ነው፣ የሚታወቅ ወንድም ነው። በኢትዮጵያ ቤተክርስቲያን የምናውቀው ወንድም ነው። ወንጌላዊ ያሬድ ጥላሁን ወስዶ አጠመቀው ማለት ነው። Okay፣ ለእንደዚህ አይነት ለታመኑ አገልጋዮች ትሰጣለህ ማለት ነው። ያኔ ሊያገለግል መጣ ለሱ ማለት ነው። Church እንዳይሄድ እዛ በተሐድሶ ውስጥ የሚሰራው ስራ ስለነበረ ማለት ነው። እንደዚህ ነው ማድረግ ያለብህ። ካልሆነ church ነው፣ church በ church በኩል ጥምቀት በ church በኩል ቅዱስ ቁርባንም sorry የጌታ እራት ለምጄ አየህ። ከዛ ይሄንን የሌለ ደግሞ ቅዱስ ቁርባን ላለሁ እንዴ የሌለ እኮ ነው የሌለ የእግዚአብሔር ቃል ላይ የሌለ ጌታ ኢየሱስ ንቀለው ይሄን ቃል ከአንደበቴ ላይ እሱ ያልነገረን ሐዋርያ ያላስተማረ ቅዱስ ቁርባን ቅዱስ ቁርባን እንትኑንም ተስካሩንም ቁርባን እንትኑ ሰንበቴውንም ቁርባን የጌታ እራትንም ቁርባን በቃ ሁሉ ቁርባን ነው የሚበላ ነገር። ኦርቶዶክስ እግዚአብሔር ምሕረት ያደርግልሽ። አፋችን ውስጥ ስንት እኮ ነገር ነው ተክለው ያስቀሩት። የጌታ እራት ማለት ነው ሐዋርያው ያለውን እሱንም በቤተ ክርስቲያን በኩል ነው መሆን ያለበት ወንድሞች እናቶች። ስለዚህ አሊን ምንም ብንወደው አገልግሎቱ ትክክል ነው ብዬ አበረታትቻለሁኝ። ሰዎች እንዲሰሙት ቤቱ ድረስ ሄጄ ነግሬያለሁ። ይህንን ግን የጌታ እራት ላይ ያደረገው ግን 100% የተሳሳተ ልምምድ ነው። የእሱን የስህተት መንገድ የተከተላችሁ በሙሉ ንስሐ ግቡ። የጌታ እራትን በተመለከተ ማለት ነው። በተሰጠው ላይ ያገልግል፣ ማገልገል ይችላል። የጌታን ስም አሁን እያሰደበ ያለው ኦንላይን ላይ፣ social media ላይ የክርስቶስን ቤተክርስቲያን ሁሉ ነው እያስነቀፈ ያለው። ስለዚህ ኦንላይን ላይ ስላደረገው ኦንላይን ላይ መልስ መስጠት ስላለብን እንደ እግዚአብሔር ቃል ይሄን አድርገናል። ለፓስተር ልስጠው መልሼ፣ ከዛ የምትጠይቁ ካላችሁ ገብታችሁ መጠየቅ ትችላላችሁ። Thank you ፓስተር፣ ይቀጥል።
ሁለት ለሁለት ነገር ነው የመጣሁት። አንዳንድ comment ኦች ሳይ ነበር እና ከነዛ comment ኦች ተነስቶ አንዳንድ ነገር ለመናገር ከዚያም ያው መውጣት ስላለብኝ እሱንም ላስፈቅድህ ጭምር ነው የገባሁት። ምንድነው አንዳንድ ያየኋቸው comment ኦች አሉ። በፓስተር አሊ አትምጡብን የምትሉ ሰዎች አይቻችኋለሁኝ እና ማንም በፓስተር አሊ አልመጣባችሁም። ይሄ ትክክል አይደለም። እንደዚህ አይነት ንግግር አትናገሩ። አንድ ሁለተኛ፣ እናንተም ልትከተሉ የሚገባው ክርስቶስን እንጂ ፓስተር አሊን አይደለም። ፓስተር አሊ የምንወደው ወንድማችን ነው፣ ጥሩ አገልጋይ ነው። ስለዚህ አገልግሎቱ እንዲበላሽ አንፈልግም። አገልግሎቱ እንዲጠፋ ብዙ ሰዎች በአገልግሎቱ ሲጽናኑ እናያለን። ለብዙ ሰዎች ሲጸልይ እናያለን። So አገልግሎቱ መበላሸት የለበትም። አገልግሎቱ እንደ እግዚአብሔር ቃል ነው መቀጠል ያለበት። ለዚህ ልክ የሆነ ነገር በሱ ላይ እንደተነሳ፣ የሆነ ነገር በሱ ላይ እንደተፈጠረ አስመስላችሁ ለማውራት፣ አሁን እንግዲህ እናንተ ናችሁ የኦንላይን የጌታ እራት ብላችሁ ሄዳችሁ ወሰዳችሁት፣ የማታውቁትን ነገር ማለት ነው። በጣም ያሳዝናል። ሁለተኛው ከዚህ ጋር ተያይዞ የተነሳው ነገር ቅድም ኤርሚም ሲያነሳው የነበረ ነገር church የማናገኝ ሰዎችስ እንዲህ የማንል ሰዎችስ የምትሉ ወገኖች አይቻለሁኝ። እነዚህ ሁለት ስርዓቶች ይኸውላችሁ፣ እነዚህ ሁለት ስርዓቶች ለድህነታችሁ ወሳኝ የሆኑ ስርዓቶች አይደሉም። ለድህነታችሁ በክርስቶስ ኢየሱስ አምኖ መዳን ብቻ በቂ ነው። ቅዱስ ቃሉ የሚለው ይሄን ነው። ስላልተጠመቃችሁ አትጠፉም። ስላልተጠመቃችሁ አትጠፉም። በክርስቶስ ኢየሱስ አምናችሁ ድናችሁ የጌታ እራት መውሰድ ስላልቻላችሁ አትጠፉም። ቅዱስ ጳውሎስ በግልጽ ነግሮናል። የጌታን እራት የምንወስድበት ምክንያት ጌታ እስኪመጣ ድረስ ሞቱን እንድንናገር ነው። እንደገና ያ ለእኛ የተከፈለ ዋጋ ትኩስ ሆኖ በውስጣችን እንዲቀሰቀስ ለወንጌል እንዲያነቃቃን እንጂ መንግስተ ሰማይ ሊያገባን አይደለም። መንግስተ ሰማይ እንዲያገባን አይደለም። ቅዱስ ቃሉ ይሄን አያስተምርም። ከባዕድ ሃይማኖት የሰማችሁትን የትምህርት መረዳት ይዛችሁ ያልሆነ ነገር ለማድረግ መነሳሳት የለባችሁ። ምንድን ነው እሱ ከባዕድ የሰማነው የተሳሳተ መረዳት ያላችሁኝ እንደሆነ ስጋዬን ያልበላ ደሜን ያልጠጣ ይላል፣ ስለዚህ ጌታ እራት መብላት አለብኝ ምናምን ብላችሁ ይሄ የስህተት ትምህርት ነው። ምንፍቅና ሳይሆን የስህተት ትምህርት ነው። የስህተት ትምህርት ነው። መጽሐፍ ቅዱስ የማይለው ማለት ነው። So ይሄን ሰምታችሁ መረበሽ የለባችሁ፣ ቅዱስ ቃሉ ስለማይል ማለት ነው። ስላልተጠመቅክ አትድንም፣ ያመነ የተጠመቀ ይላል። ያላመነስ የሚለውን የት ይወስዱታል? እሱም በተመለከተ መነጋገር ይቻላል። እግዚአብሔር ቃል ሰው የሚድንበትን መስመር እግዚአብሔር ለአንዱ ወደዚህ ለሌላው ወደዛ አላደረገም። እኛ ቢጫ ለባሹ አስተማሪ እንዳሉት እግዚአብሔር የመዳኛውን መንገድ ብዙ አድርጎታል እንዳሉት፣ አይ አይደለም። ቅዱስ ቃሉ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ነው የሚለው። በቃ ሰው የሚድነው ድህነትን ከእግዚአብሔር ሲያገኝ ብቻ ነው። ቅዱስ ቃሉ በግልጽ እንደሚናገር ስለተጠመቅን የጌታ እራት ስለወሰድን የምናገኘው ድህነት የለም። ለምን ካላችሁ ድህነት የእግዚአብሔር ስጦታ ነው። መጽሐፉ ነው የሚለው እኮ። እግዚአብሔር የሰጠህን ካልተቀበልክ አትድንም። ደግሞ የምትቀበልበትን መንገድ confused አላረገም እግዚአብሔር። የጌታ እራት ስትወስድ ስትጠመቅ አላለም። እንዴት ነው እሱ ይሄን ያንተን የማዳን ስጦታ ልቀበል የምችለው? ስታምን አለን። ምን ልመን ምን ልመን ስንለው የኢየሱስ ክርስቶስን ማንነት፣ ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው የእግዚአብሔር ልጅ እሱ አምላክ ሰው መሆኑን ማመን አንድ፣ የቤዛነት ስራውን ማመን ሁለት። አበቃ አበቃ። ይሄን ስታምን እግዚአብሔር ጽድቅን ይቆጥርልሃል። እግዚአብሔር ያድንሃል። ቅዱስ ቃሉ የሚለው ይሄን ነው። ለመጠቅለል ወደ እግዚአብሔር ቃል እንመለስ። የኔ ወንድሞች እና እህቶች እባካችሁ ወደ እግዚአብሔር ቃል እንመለስ፣ እንመለስ። ከዛ በተረፈ ትክክል ያልሆኑ ነገሮች በእግዚአብሔር ቃል ሊታረሙ ሲሉ በወንድማማቾች መካከል ጠብ እንዳለ አድርጋችሁ አትሳሉ። ደግሞም እርግጠኛ ነኝ አሁን አሊ የእኔ ደጋፊ ሁኑ፣ ለእኔ ተሟገቱ አይልም። ግን እዚህ ውስጥ አላችሁ ክርስትና መንፈሳዊነት ምን እንደሆነ ያልገባችሁ በአሊ አትምጡብን፣ በምናምን አትምጡብን የምትሉ ሰው በተሳሳተ መንገድ እንዲረዳው ልታደርጉ የምትሞክሩ ትክክል አይደለም። ይሄ ትክክል አይደለም። ማንም በእሱ አልመጣባችሁም። የምንፈልገው አገልግሎቱ አሁን ካለው በላይ ተጽዕኖ እንዲፈጥር። የአሊ ማገልገል ለእኛ ባርኮት ነው። የአሊ ማገልገል ለእኛ ጥቅም ነው፣ ለአካሉ መታነጽ። ግን ደግሞ ሰው ስለሆነ ሲሰራ ስለሚሳሳት እሱ ያላየውን ስህተት የለም አሊ ቅዱስ ቃሉ ይሄንን ስለሚል በዚህ መሰረት አስተካክለው ነው ያለው። ይሄንን ነው። So ከኤርሚያስም ጋር ሊያወሩ ይችላሉ። ይሄ ከባድ ነገር አይደለም እና እንደው የሆነ ረብሻ እንደተፈጠረ ነገር አድርጋችሁ አታውሩ። ማንም አሊን አልነካውም። የምንወደው ወንድማችን ነው፣ ያገለግላል። ነገም አብረነው እናገለግላለን። ነገም አገልግሎቱን ትክክል ባልሆነ ነገር ሲያደርግ እረፍ ወንድማችን እንላለን። ወንድማችን ነው። ማናችሁም ከኛ ይልቅ አትቀርቡትም። ወንድማችን ነው፣ እወቁ። ወንድማችን ነው። ማናችሁም አትቀርቡትም። ስለዚህ ሲበላሽ ስናይ ተበላሸ፣ ይሄን አስተካከል እንላለን። ይገባዋል ደግሞ ለምን እንደዚህ እንደምንል ያውቃል እሱ። ለምን እንደምንል ያውቃል እሱ። እናንተ እንደምትሉት አይደለም ይገባው። ለካ ልክ አይደለሁም ብሎ አይቶ ያስተካክሏል። Period። ስለዚህ በዚህ አግባብ ነው መታየት ያለበት ለማለት ነው። ልወጣ ነው እንግዲህ ኤርሚዬ፣ ብዙ ቆየሁኝ። ከዚህ በላይ መቆየት አልችልም። እግዚአብሔር ይባርካችሁ። እዚህ ውስጥ ያላችሁ ምናልባት ኦጄዎቹ ምናምን ጠይቁት ጥያቄ ያላችሁ፣ የኦጄን ጥያቄ መመለስ ከባድ ነው።
አይ ምን ይጠይቃሉ?
አይሁዳዊቱ
የጌታ እራት ላይ ጥያቄ የለንም።
ጥያቄ ካላት ትጠይቅ ከፈለገች።
ጥግ ይዘናል።
ምን ጥያቄ አላቸው?
ፓስተር የጌታ ዘመንን ይባርክ። በጣም ግልጽ ያለና በተለይ የጌታ እራት ላይ እንደው በጣም በቃ ጽድት ያለ በትክክለኛ ቀጥተኛ የሆነ መልእክቱን ቁጭ ስላደረክልን ጌታም ጸጋውን ስላበዛልን ጌታ ስሙ ይባረክ። ያው ከዛ በመቀጠል እኛ ኦጂዎች ሲጀምር አለ ነው ጌታን ራሱ እናውቀዋለን ወይ ጥያቄ ውስጥ ነው፣ ግን
ግን አንዳንድ
እራቱ ላይ ጥያቄ የለብንም። እሺ።
ሁላችሁንም ወዳችኋለሁ። እግዚአብሔር ይባርካችሁ። ይበቃኛል።
እሺ፣ ተባረክ ፓስተር።
አሜን። ፓስተር ተባረክ።
ተባረክ። ቢኒዬ በሰፊው ትሄድበታለህ፣ መቀጠል ትችላላችሁ። Okay፣ አንዳንድ ሰዎች ጥያቄ እየጠየቃችሁ ነው። ፓስተር አሊ እኔ በውስጥ እንደዋወላለን። በዚህ ጉዳይ ላይ አልደወልኩለትም። እንድደውልለት ገና በዚህ ጉዳይ ላይ ኦንላይን ላይ ያደረገው ድርጊት ስለሆነ ኦንላይን ላይ መልስ መመለስ አለበት። በመጀመሪያ ለምን ብላችሁ ብትሉ አስቀድሞ እሱን በውስጥ መስመር ደውዬ ይሄን ከምን ምክንያት ነው ያደረግከው? ለምንድን ነው ያደረግከው? አድራጎቱ ትክክል አይደለም ብዬ ከመንገር በፊት በኦንላይን ላይ የተደረገው ትክክል አለመሆኑ መናገር አለብኝ። እሱ በኦንላይን ላይ ሲያደርገው ትክክል ስለሆነ ከሆነ ጌታ ይባርክ እያላችሁ ስትሉት አልነበር? አንዳችሁም እኮ ትክክል አይደለም፣ ትክክል አይደለም ያደረግከው ብላችሁ አላላችሁትም። እና ፓስተር እግዚአብሔር መሰማትን እየሰጠህ ነው። የእግዚአብሔር ጸጋ ከአንተ ጋር አለ፣ በርታ ብዬ ያልኩት ቀን ስንት ሰው ሰምቷል እዚህ ውስጥ? አሁን ቆይ ስንት ሰው ሰምታችኋል? እስኪ የሰማችሁ እያየኋቸው ስለሆነ ማለት ነው። ስንት ሰው ሰምቷል? ፓስተር አሊ ቤት መጥቼ ከአንዴም ሁለቴ ከሁለቴም ሶስቴ አይነበርኩ አይደለም። 77 ቁጥር ጻፉልኝ። 77 ቁጥር ጻፉልኝ። Okay፣ በጣም ብዙ አንዳንድ ቁጥር እሺ፣ ችግር የለውም። በጣም አይደል? አዎ፣ አየህ፣ አሁን እንትን በአገልግሎቱ ቀንተ ምናምን ብለሽ እንዳትይ። ማን ያለው? ፓስተር አሊ is our brother፣ የኛ ወንድም ነው። የጌታ እራትን ግን ኦንላይን ላይ የሰጠው ትክክል አይደለም። ከዚህም የተነሳ ከትናንት ወዲያ ነው እኔ የተደወለልኝ። ከዚህ የተነሳ በሌሎች የእኛን መልካም ነገር በማይፈልጉ ሰዎች ቤት አርዕስት ተደርጎ የጌታ መንገድ እየተሰደበ ነው። የክርስቶስ ቤተክርስቲያን እየተነቀፈ ነው። Okay። ስለዚህ ትክክል ባልሆነበት ትክክል አይደለም ይባላል። በቃ ስለዚህ የጌታን እራት በኦንላይን ላይ እንደ ፓስተር አሊ አሁን የሚሰጧችሁ ሰዎች ካሉ ትክክል አይደሉም። አድራጎታቸው አገልጋዮቹ ትክክል ሊሆኑ ይችላሉ፣ ትክክል አይደሉም። ይህንን ያደረጉበት ማለት ነው። ይህን ነው እያልን ያለው እና እደውልለታለሁ እኔ ለፓስተር አሊ። እቤቱም እኮ ዝም ብዬ አሁን ብሄድ እኮ ያስገባኛል።
ኤርሚዬ።
አዎ፣ ግን ፕሮግራሙን ምንድነው ላጥፍበት አይገባም። Okay፣ እሺ ቢኒያም።
አዎ፣ አንደኛ ነገር እኛ ወንጌል አማኞች በቃ ወንድሞቻችን ሊሳሳቱ ይችላሉ፣ አይሳሳቱም የሚል ደረቅ ልብ የለንም። እኛም ራሳችን ልንሳሳት እንችላለን፣ እንታረማለን። የሚያርመን ግን መጽሐፍ ቅዱስ አለን፣ የሐዋርያው መልእክቶች አሉን። Okay፣ የሐዋርያቶቹን መልእክቶች አሉን። በዛ እንታረማለን። ቀጥታ ማለት ቅብብሎሽ እንደውም እኔ የሚለውን ነገር ትቼ ሐዋርያቱ ስርዓታቸውንም አስተምሯቸውንም ስለጻፉልን ቅብብሎሽ ሳይሆን central የሆነ distribution አለ፣ መካከለኛ የሆነ ከዛ የምንቀዳበት መጽሐፍ ቅዱስ አለን። Okay። ስለዚህ የትኛውም ስርዓት ወይንም አካሄድ ወይንም አስተምሮ ከተዘናፈለ በዛ ማንም ወንድም ይጠየቃል፣ ማንም እህት ትጠየቃለች። እኛ ከዚህ አንወጣም። By the way ኦርቶዶክሳውያን ከኛ ተማሩ። ቃለ ሕይወት ያሰማልን እያላችሁ ከምትሄዱ እዛ የሆነ ነገር ሲያስተምሯችሁ ይላሉ ወይ ቃሉ እዛው የያዟቸው ወንድሞቻችሁ። ከዛ ባለፈ ፓስተር አሊን በተመለከተ በጣም ቅን ወንድም ነው፣ እንወደዋለን።
በጣም።
ፓስተር አሊ በጣም ማለት የሆነን ነገር እንዳጠፋ ወይንም ትክክል እንዳልሆነ በመጽሐፍ ቅዱስ አሳይታችሁት ምንም ፓስተር አሊ ሰው የሚንቅ ሰው አይደለም። ደግሞ ከትንሽ ከሊቅ እስከ ደቂቅ ማንም ሰው ፓስተር አሊ እቺ ያደረካት ነገር እኮ እዚህ ጋር መጽሐፉ ሲናገር ብትለው ኦ ብሎ በጣም ወዲያውኑ ንስሐ የሚገባ ሰው ነው።
በጣም።
እና እዚህ ጋር አንዳንድ ነገር ለማራገብ የፈለጋችሁ አይሆንላችሁም። ባይሆን እኔ አንድ ኦርቶዶክሳውያን ከዚህ ተማሩ። ጌታ ኢየሱስ ምስክሬ ነው። ከዚህ ተማሩ። ለእናንተ በተለይ ተማሩ። ከዚህ መጽሐፍ ቅዱስ አለ። የማይሆን አስተምሮ ሰምታችሁ ቃለ ሕይወት ያሰማልን ብላችሁ አትሂዱ፣ ጠይቁ። ይሄ እንደ እግዚአብሔር ቃል ነው ወይ? እኛ ወንጌላውያን ጋር እንደዚህ የሚባል የለም። ነገ ነገ ይኸው ኤርሚ ተነስቶ ከቃሉ ውጪ ሲዘላብድ ቢያዝ እንጠይቀዋለን። ልክ አይደለም አስተካክል ይባላል። እኔ ብያዝ እንደዛ ነው። ዳጊ ብያዝ እንደዛ ነው። Even ፓስተር ታሬ ሲያስተምር የሆነ ነገር ቃሉን ቢያዘናፍል እንደዛ ነው። የዛሬ ሳምንት አካባቢ አንድ ወንድም ገብቶ ሲጸልይልን በስጋ የተገለጠ ብሎ ስለ ስጋ ተናገረ እና ቃል ስጋ ሆነ የሚለውን እንትን አላለም። በስርዓት ሳያስተውል ተናገረው። Affirm አላደረገውም፣ አልተናገረውም። እሱ ወዲያውኑ ያስተካከል ነው። እየጸለየልን ስለሆነ አይ በቃ ይሄ ወንድም እየጸለየ ነው እንተው አልተባለም። ለምን ሲባል ዳኛ አለ። ዳኛው ማን ነው? መጽሐፍ ቅዱስ ሐዋርያቱ የጻፉት። ጌታ ስሙ ይባረክ። እኒህን ሐዋርያቶች በመንፈስ ቅዱስ inspire አድርጓቸው የቤተ ክርስቲያንን ስርዓት አስተምሮ ሁሉ የሚያስፈልገውን ሁሉ ለሕይወት ሙሉ የሆነውን ግብአት በመንፈስ ቅዱስ ተመርተው ጽፈውልናል። በዛ ግብአት መሰረት የምንስተካከለውን እንስተካከላለን፣ ምንቆርጠውን ቆርጠን እንጥላለን፣ ምንይዘውን እንጨብጣለን።
ወደፊት ደግሞ ጌታ እስከሚ
ጌታ የምንወደው የተወደደ ወንድም ነው። ሁለተኛ አገልግሎቱንም የምንቀበለው ወንድም ነው። ልብ በሉ። አገልግሎቱንም የፓስተር አሊን አገልግሎት የምንቀበል ሰዎች ነን እዚህ ዓለም በሙሉ ማለት ነው። ፓስተር ታሬንም እኔንም ዕብራዊት ቢኒም ሰላምዬም ዳጊም በሙሉ አገልግሎቱን የምንቀበል፣ ቀኙን የምናበረታ፣ የምንጸልይለት humble የሆነ ወንድም ነው። ይህንንም በማድረግ ከአንዴም ሁለቴ ከሁለቴም ሶስቴ ሄጄ ቤቱ ገብቼ አገልግሎቱን እንደምቀበል በርታ ብዬ ያልኩት ወንድም ነው። ወገኖች ጸልዩለት፣ ያገልግል። በጌታ እራት ጉዳይ ግን ያደረገው ነገር ትክክል አይደለም። ኦንላይን ላይ ማድረጉ ፓስተርዬ አስቀድሞ ምናልባት በውስጥ አውርተን ቢሆን ኖሮ ባያደርገው ጥሩ ነበር። ብዙ ምክንያቶችን ሊያነሳ ይችላል። ለአገልግሎቱ እንቅፋት ነው። አያችሁ፣ አንደኛ አሁን ሌሎች ተቀባብለውት ቅድም ወንድሜ ሰለሞንም ራሱ በጌታ የዳነ ወንድም ነው እና ሌላ ቤት ገብቶ ሂድና ከፓስተር አሊ ጋር ራትህን ብላ ብለው አሉኝ አለ። አየህ፣ የእኛን ነገር የሚያጠለሹ በጣም የሚከታተሉና ምንም ኢየሱስ ጌታ ነው ብለን የምንለውን ቃል እንኳን ራሱ በክፉ የሚተረጉሙ ሰዎች አሉ። ይህን የምናገረውን ያው ለፓስተር አሊም አገልግሎት ከመጠንቀቅ አኳያ ማለት አገልግሎቱ የእኛም አገልግሎት ስለሆነ ማለት ነው። የእኔ አገልግሎት ስለሆነ፣ የእኛ አገልግሎት የእኛ ወንድም ስለሆነ ማለት ነው። አገልግሎቱ የጌታ አገልግሎት ስለሆነ ማለት ነው። Okay፣ ቅዱስ ቃሉ አይደግፍም። የጌታ እራት የሚሰጠው በ church ውስጥ ነው። ይህን አሁን ፓስተር በደንብ ያውቀዋል። ፓስተር አሊም ራሱ ማለት ነው። እንግዲህ ያደረገበትን ምክንያት ለፓስተር ታሬ ሰዎች አሁን ነግረውታል። እኔ ያደረገበትን ምክንያት በውስጥ ፓስተር አሊን አላወራሁትም። ኦንላይን ላይ ነው። ዛሬም ኦንላይን ላይ ስለሆነ አልደወልኩለትም። ኦንላይን ላይ ሄጄ እዛ ጋ የጌታ እራት በሰጠው ነገር ላይ የሆነ ጥያቄ የተፈጠረ ነገር አለ ብዬ divert ማድረግ አልፈልግም። ታዲያ ለምን አሁን እዚህ ተናገራችሁ ብላችሁ ካላችሁ ይህንን ፓስተር አሊ አድርጎታል ብለው ሌሎች ሰዎች እንዳያደርጉት ኦንላይን ላይ በትክክል ያልሆነውን አግባብ ያልሆነውን አግባብ አይደለም ብለን ካልን በኋላ ፓስተር አሊን እናወራዋለን። እኔ አወራዋለሁ፣ የማወራው ወንድሜ ስለሆነ ማለት ነው እንጂ አገልግሎቱ ላይ ትምህርት ላይ አልተሳሳተም፣ አልሰማንም። አገልግሎቱ 100% እኮ አልኳችሁ። አሁን አንዳንዶቻችሁ ልታቀሳስሩ የምትፈልጉ 100% የፓስተር አሊን አገልግሎት የምቀበለው ወንድም ነው። እዚህ ዓለም በሙሉ የምንቀበለው ወንድም ነን። ስለዚህ እንደዚህ አይነቱን ምላችሁ ወሬ የምታመላልሱ ሰዎች ተረጋጉ እሺ። ከዛ ይልቅ ሌሎችም አሁን ሌሎችም ቤት ከፍተው ደግሞ እኛም በኦንላይን ላይ የጌታ እራት እንስጥ ፓስተር አሊ ጀምሮታል ተብሎ እንዳይደረግ ጥንቃቄ መደረግ አለበት። በአደባባይ ላይ ስለተደረገ በአደባባይ ፓስተርዬ ያደረገው እዚህ ላይ ትክክል አይደለም ነው የምንላችሁ። ይህንኑ ለእሱ እንነግረዋለን። ኦንላይን ላይ የሚሆን በውስጥ ለእሱ ቀጥታ እነግረዋለሁ። He's our brother፣ የእኛ ወንድም ነው። ተረጋጉ እሺ፣ ተረጋጉ። በጣም በጣም ብዙ ጊዜ አገልጋዮች ከአገልጋዮች ጋር ትክክል ባልሆንበት ነገር ሲናገር እታች የምታራግቡ ሰዎች ናችሁ። ለእናንተ ወሬ ምክንያት አንሰጥም። በቃ ስለዚህ ፓስተር ይሄን እንወደዋለን። አገልግሎቱ ይቀጥል። የአብርሃም አምላክ ክንዱን ያበርታው። እኛም እናበረታዋለን፣ እንጸልይለታለን። Okay፣ እንጸልይለታለን። ቀደም በፓስተር አሊ አትምጡብን። ፓስተር አሊ እኮ የአንቺ ጌታ አይደለም፣ ጌታችሁ ነኝም አላለም አይልምም። በፓስተር አሊ አትምጡብን። አይሽ አሁን በቃ በጣም ነው የምትወዱት ብለን እንድንላችሁ ነው። ውሸታችሁን ነው። ይሄ እኔ አንቺ ራሱ የሆነ ነገር ቢናገር ፓስተር አሊን ሞልጭ አድርገሽ በስድብ የምትሳደቢ ሴትዮ እኮ ትሆኛለሽ። እኔ በፓስተር አሊ አትምጡብን እህቴ። ከተሳሳተ በፓስተር ማነው በፓስተር አሊ አይደለም፣ በኤርሚያስ የለም፣ በፓስተር ታሪኩ አይደለም፣ በዳጊ አይደለም፣ በማንም ይሁን በማንም እንመጣለን፣ እነሱም ይመጡብናል። በመላእክት ላይ እንኳን ሁሉ ጭምር እንደ እግዚአብሔር ቃል ያልሆነ ነገር ያልተደረገን ነገር አድርጉ ብሎ አንድ መላእክት ክንፉን እያጣፋ ቢመጣ ከቅዱስ ቃሉ የተለየ ነገር ከሆነ በዛ መላእክት ላይ ሁሉ እንኳን እንመጣበታለን። አለቅ። በጣም ወዳጆች አብዝተዋላ። ወዳጆቹ ረረረረ የማያስነኩ የእሳት ቅጥር የሆኑ ወንድሞች እህቶች አሉት ብለን እንድንላችሁ ነው። እኛ እኮ ወንድሞቹ ነን። በፓስተር አሊ አትምጡብኛለሽ። ይሄን የእሱ አገልግሎት ቀንደኛ ተቃዋሚ የሆንሽ ሴት ነሽ። አሁን ልወደድ ባይ አዎ፣ አታቀሳስሩ። እደግመዋለሁ። ለፓስተር አሊ እንወደዋለን፣ ፓስተር አሊ እንወዳለን እያላችሁ comment ላይ ጻፉለት። Okay፣ comment መጻፍ የምትችሉ ወንድሞች በእውነት በእውነት ሕያው ጌታ እግዚአብሔር ምስክር ነው። በጣም humble የሆነ ወንድም ነው። በጣም እሺ። ዳጊ፣ ፓስተር አሊን እንወደዋለን። Okay፣ አገልግሎቱን ደግፉት፣ አገልግሎቱን ደግፉት፣ ጸልዩለት፣ ያገልግል። Okay፣ ያገልግል። ይህ ወንድማችን ነው፣ ወንድማችን ነው። Okay፣ ትክክል ባልሆነበት ትክክል አይደለም ነው የተባለው። እኛም ትክክል ባልሆንበት ትክክል አይደለንም እንባላለን። አንተም አንቺም እኔም እንባላለን፣ እንባባለን ለማረም ለማቅናት። አሁን አልን እኛ አሁን ፓስተር አሊ የማይረባ ነው አትስሙት፣ ይሄ ድሮም እኮ እኔ የአይነ ውሃው እንትኔ ላይ ነበር አልኩን አልን አላልንም አንልም። He's our brother፣ በእግዚአብሔር መንግስት ውስጥ የሚተጋ ወንድም ነው። በጌታ እራት ጉዳይ ግን ኦንላይን ላይ ያደረገው ትክክል አይደለም። አደባባይ ላይ ስላደረገው አደባባይ ላይ ለሌሎቹም መልስ እንዲሆን መስጠት ስላለብን ይህንን የተናገርነው እንጂ ወንድማችንን ለማደናቀፍ አይደለም ነው ብዬ የምለው። Thank you፣ ጸጋ ይብዛላችሁ። ዳጊሻ።
እሺ ኤርሚዬ እንዴት ናችሁ? በመጀመሪያ ሁላችሁንም ሰላም ብያለሁ። ሰላም ብራይት ኤርሚዬ፣ ታችም ያላችሁ ሁሉ እንዴት ናችሁ? ትንሽ ጉንፋን ይዞኛል። I hope ድምፅ ይሰማል። እንደገና ውጭ ነኝ፣ ድምፅ ሊኖር ይችላል ከኋላ፣ ይቅርታ ጠይቃለሁ። እኔ ማለት የምፈልገው ምንድን ነው፣ በመጀመሪያ ያው ፓስተር አሊን ከልጅነት ከአገልግሎት የልጅነት ጀምሮ አውቀዋለሁኝ። በጌታ ነገር የማይደራደር፣ በጣም ጌታን በጣም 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 የሚወድ፣ ጨዋ፣ ስነ ስርዓት ያለው፣ የጌታን ቃል የሚወድ፣ ጌታን ማገልገል የሚወድ፣ ምንም የማልደራደርበት ወንድሜ ነው። እሱ መሆኑን ስሰማ ደስ አለኝ። ለምንድን ነው ደስ ያለኝ? እንዲህ አይነት ነገሮችን ከእንደሱ አይነት ወንድም ጋር discuss አድርጎ ማስተካከል ይቻላል። ትዕቢተኛ አይደለም፣ እልህኛ አይደለም፣ የሚያዳምጥ ነው፣ ብዙ የሚያወራ ሰው አይደለም። እና I love that guy በጣም። እዚህ ቲክቶክ ላይ ጌታ ከሰጡን 10፣ 15፣ 20 ወንድሞች መካከል አንዱ ነው እና በጣም ጌታን ስለሱ ባርካለሁ። አሁን ይህ ነገር በውስጥ ማውራ ስለ እንትኑ ብዙም ችግር የለም። ልታሳመኑ ይችላላችሁ። መጀመሪያ በውስጥ ከዛ በውጭ፣ መጀመሪያ በውጭ ከዛ በውስጥ የሚለው ብዙ ችግር የለውም። ፓስተር አሊ ስለሆነ በዚህ መንገድ ብንሄድ ምናልባት ቅር አይለውም። ምክንያቱም ያመለጠ፣ የዳነ፣ ለብዙዎች መዳን ምክንያት የሆነ፣ ጌታ በጣም የሚጠቀምበት ሰው ለእኔ ስጋቴ አይደለም። የፓስተር አሊ ጉዳይ ስጋቴ አይደለም። I know ያደረገው ነገር ላይ ብዙ እርማት የሚፈልግ ነገር ሊኖር ይችላል። ግን በእሱ ሕይወትና አገልግሎት መጻኢ የአገልግሎት ሁኔታ ላይ ብዙ ስጋት የለኝም። በቃ ያመለጠ፣ ጌታ የረዳው ሰው ነው። ግን አይታችሁት የምትባረኩበት አይነት ሰው ነው እና ከእሱ ይልቅ እኔ concern የሚያደርገኝ ያንን ልምድ ወስደው ባልተገባ ሁኔታ ሊያደርጉ ይችላሉ ብዬ የማስባቸው፣ ይህንን ወስደው ፖለቲካ ሰርተው ከመዳን ሊጎላሉ ወይም ደግሞ ስለ ወንጌል አማኞች ያለው ስዕል ይበላሻል፣ ስለ ወንጌል ያላቸው መረዳት ወይም በዚህ በተለይ በጌታ እራት ላይ ያላቸው መረዳት የተበላሸ ይሆናል የሚል ስጋት ነው እንጂ እኔ ስለ ፓስተር አልሰጋም። ምንም 5 minutes የማይሞላ ብንነጋገር መስተካከል የሚችሉ ነገሮች እንዳሉ እረዳለሁ እና እሱ በመሆኑ ደስ ብሎኛል። ምክንያቱም አንዳንድ ትዕቢተኞች አሉ፣ አስተካክሉ ሲባሉ ዳተኛ የሆኑ፣ ለቤተክርስቲያን ስልጣን የማይገዙ፣ ከብዙ ጭቅጭቅ እና ከእንትን በኋላ ያው የሚያመች ነገር ስለሌለ እንጂ አምነውበት ወይም ደግሞ በውይይት አምነው ሳይሆን የማያዋጣ ስለሆነ ከራሳቸው ክብር አንጻር ነው ነገሮችን የሚያደርጉት እና ብቻ የማያሰጋ ሰውዬ ነው። በጣም በጣም I love him እና አትስጉ ነው የምላችሁ። በእኛና በእሱ መካከል ባለው ነገር አትስጉ። ሌላ ሰው ቢሆን ምናልባት አዎ misunderstand ሊያደርገኝ ይችላል፣ አይችልም፣ አላውቅም። እና በአጭሩ ማለት የምፈልገው ይሄ ነገር ከሱ ይልቅ የሚያሰጋን ለእናንተ ነው ወይም ለሌሎች ነው ፍርሃታችን። በሱ ዙሪያ ብዙ ፍርሃት የለብንም። በጣም የበሰለ ሰው ነው፣ በህይወት የበሰለ ሰው ነው፣ በጌታ ቃል የበሰለ ሰው ነው እና ሰው ሊሳሳት ይችላል ወይም እሱ የተረዳበት መንገድ ያላየው ነገሮች ይኖሩ ይሆናል። እሱን discuss እናደርገዋለን። ለዚህ ነው ተንደርድረንም ወደ live የመጣነው። በ order ኡ ላይ አንጣላም። አንዳንድ ሰው በውስጥ ቢሆን በውጭ ቢሆን የሚለው ብዙ አያሰጋም። ፓስተር አሊ ሲሆን አያሰጋም፣ ሌላ ሰው ሲሆን ሊያሰጋ ይችላል ለማለት ፈልጌ ነው። Anyways እንዲህ ነው። በጣም ያኮራል። ያሁን ወንጌል አማኝ መሆኔ ከቀን ቀን እያኮራኝ መጥቷል። በቃ ለምንድን ነው? በወንጌል የማይደራደር ትውልድ መፈጠር አለበት። ለዳጊ ብሎ የማይቀየሩ ህገ መንግስቶች ገብቷቸዋል። አንዳንድ ሀገሮች ላይ ኢትዮጵያን አይጨምርም፣ ማታ ላይ ህግ አውጥተው ጠዋት የሚያስሩ አሉ። ለእንትን ሲባል ህግ የሚያወጡ አሉ። አይደለም ባለ ህግ ማሰር አይደለም በሌለ ህግ ያስሯቸዋል። አውጥተው እዛው ፈብርከው የሚደራደሩ አሉ። ገባችሁ? ህግን twist የሚያደርጉ፣ የወጡ መመሪያዎችን twist የሚያደርጉ፣ ለዘመድ ለጓደኛ የሚያደሉ ነውረኞች፣ ግፈኞች፣ አድሏዎች በጓደኛ በምናምን የሚሰሩ አሉ። በሀገር ደረጃ፣ በህዝብ ደረጃ፣ እንደዚህ በመንግስት ደረጃ የሚያደርጉ አሉ። እኔ ኢትዮጵያ አላልኩኝም፣ ምንም እንዳታጣሉኝ ከማንም ጋር። ግን when it comes to የህይወት ጉዳይ ሲሆን ደግሞ መደራደር በጣም ያስከፋል። ማንም ቢሆን በዳጊ እንዳትደራደሩ፣ በኤርሚ እንዳትደራደሩ። እና ይህ የሚያሳየው ምንድነው? ያለ ነቀፋ ወንጌልን ማገልገል ያስፈልገናል። እኛ እኛ ገድል ላይ ሲሆን፣ እኛ እኛ ድርሳን ላይ ሲሆን ነው ወይ፣ እኛ እኛ የስህተት አስተምህሮ ላይ ሲሆን ነው ወይ የምትበረቱት የሚል ማንም challenge ሊያደርገን ፊታችን ሊቆም የሚችል የለም። ምክንያቱም የጌታ ጸጋ ሁሉን በፍቅር እንድናደርግ፣ ሁሉን በእውነት እንድናደርግ፣ በሚዛናዊነት እንድናደርግ ይኸው ጸጋው ረድቶናልና ፊታችን ሊቆም የሚችል ትዕቢት የለም። ፊታችን ሊቆም የሚችል አደላችሁብኝ፣ ወገንተኛ ሆናችሁ የሚል ሃይማኖተኛ ከዚህ በኋላ አይኖርም። ከዚህም በፊት የለም፣ ከዚህም በኋላ መኖር የለበትም። ካለም ሁል ጊዜም በተነሱ ጉዳዮች ሁሉ ጌታ ጸጋውን ሰጥቶን deal አድርገን ወንድሞችን አትርፈንበት፣ አትርፈን ወደ ንስሐ እንዲመጡ አትርፈንበት ይኸው እዚህ ደርሰናል። ለሌሎች የምንዘራው ዘር ደግሞ እኛም እናጭደዋለን። ለዚህ ወንድም የምናሳየው ፍቅርና ትህትና፣ ሚዛናዊነት ነገም በእኛ ተራ ደግሞ ይሄ ይሆናል። ስለምንሳሳት በምናልፍ በጎዳና መሳት ሊኖር ስለሚችል ወንድሞች እንደዚህ ያቀኑናል ማለት ነው። ስለዚህ ዛሬ ዘር ነው እየዘራን ያለ ነው እንጂ ታያላችሁ። አሁን ደግሞ ጭራሽ double ነው የሚሆነው አገልግሎቱ። ይሄ ነገሮች ያርምና ይቀጥላል። ከዚህ በላይ የተገለጠበት ካለው በላይ ገና የጌታ ክብር ይገለጣል። ገና ገና እና ያንን ነው የማየው። ሌሎች ነገሮች ደግሞ በውስጥ መጨረስ ያለብንም በውስጥ እንጨርሳለን። He's a family member ለእኔ በጣም በጣም ትንሽ ላለፉት አንድ ዓመት 2 ዓመት አልተደዋወልንም። በራሴም ጉዳይ በህይወቴ በምን ብቻ busy ሆኜ አላገኘሁትም እንጂ በጣም humble የሆነ like እንደ ስጋ ወንድሜ የማየው ወንድሜ ነው እና it's not about him ልንላችሁ ነው። በቃ በእውነት ላይ መደራደር እንደማንደራደር ዓለም ይይልን። ምናልባት በመንገዱ ላይ በአደራረጉ ላይ የምትነቅፉን ካላችሁ በሉ፣ ችግር የለም። ግን ካለማድረግ ይሻላል አይቶ እንዳላየ ከመሆን። ለኤርሚና ለእንትና እያደሉ የምንቀጥልበት ወንጌል አይደለም የያዝ ነው። በቃ ወደ ክርስትና ልትመጡ የምታስቡ ሰዎች ካላችሁ እንግዲህ ወገባችሁን ቆፍጠን አድርጋችሁ በደንብ ሸምቀቅ አድርጋችሁ ምንም ሽሩሩ እንደሌለ፣ ማደባበስ እንደሌለ፣ አድሏዊነት እንደሌለ ማወቅ አለባችሁ። ወንጌል ነው ሰው ያደረገን እንጂ ሰው አይደለም ሰው ያደረገን። ስለዚህ ከወንጌል ቀጥሎ ነው value የምንሰጠው፣ ከልጁ ቀጥሎ ነው ለሰው ልጅ value የምንሰጠው። ጌታን ያከበረ ሰው ነው ሰውን የሚያከብረው። ወንጌልን ያከበረ ሰው ነው ሰውን የሚያከብረውና መጀመሪያ priority የምንሰጠው ለወንጌል ነው። እወዳችኋለሁ። ምንም የማይጨንቀኝ ፓስተር አሊ በመሆኑ ነው። በጣም እየሰማኝም ከሆነ ይህም መልእክት ሲደርሰው ልቤን ያውቀዋል። That I respect him and his ministry። ክብር ሁሉ ለኢየሱስ ይሁን። ወዳችኋለሁ። በቃ ተባረኩ። ቀጥሉ።
Thank you ዳግሻይ፣ ተባረክ። ጌታ እግዚአብሔር ዘመንን ይባርክ። እሺ እህትየው።
Yeah፣ አላስወራኝም ፓስተር እና ይሄንኑ ነው እኔ ዳጊ የምለውን ነው። በጣም የምንወደው humble ነው። አንተም ቤቱ ሄደህ እኔም አብሬ ተከትዬ ሄጄ በጣም by the way የእውነት መልካም ሰው ነው፣ የዋህ ነው። በጣም ብዙ ስራ እየሰራ ያለ ነው። እህቶች ጋር የሚደረገው ድሃዎችን በመርዳት በብዙ ነገር እኔ አየዋለሁ እና መልካም ሰው ነው። ይመጣል ይመጣል። Guys፣ አሁን ታች የምትጽፉ ሰዎች ይመጣል፣ አልዬ ይመጣል ሲመቸው እና ከኛ ጋር ይቀጥላል። ምንም ስለዛ ርዕስ ማውራት አንፈልግም። በቃ ተናግሯል፣ ፓስተር አስተምሯል፣ ኤርሚዬ ተናግሯል። ወደ ርዕሳችን እንግባ እንጂ ምንም ልትሉ አልመጣችሁም። አብዛኛው ታች ያላችሁ አንዳንዶቻችሁ የምትጽፉትን አይቻለሁ። Fair አይደለም። አሁን guest ጠይቃችሁ ደግሞ ይደብራል። በቃ ተው፣ ደስ ስለማይል ማለት ነው።
ወደ ርዕሳችን እንቀጥል። የጌታ እራት ግብዣ እንዴት ነው የሚሆነው የሚለውን ወደ ርዕሳችን እንግባና እንቀጥል። ተባረኩልኝ። Share የምታረጉ፣ tap tap የምታረጉ ወደ ፕሮግራማችን እንግባ guys። ቅድስና ለእግዚአብሔር ተባረክ። ጌታ ይባርክ። ተባረኩ። Share የምታረጉ እሺ።
አሜን።
ኤርሚ።
Thank you እትዬ፣ ተባረኪ። ሰላም የምትይው አለ፣ ከዛ ቢኒያም።
ወይ ኤርሚ፣